ጤና ይስጥልን ተመልካቾች፣ እንደምን ሰንብታችኋል? ጤናው በቤቶ ዝግጅታችንን ይዘን ቀርበናል። በዛሬው ዝግጅታችን ስለ ሽንት አካላት ችግሮች የምንነጋገር ይሆናል። በተለይ የሽንት ፊኛ ካንሰርና የሽንት ቱቦ ኢንፌክሽን ላይ እንነጋገራለን። ለእነዚህ ችግሮች የሚያጋልጡ ሁኔታዎችን እናነሳለን። እንዲሁም መከላከልና ታክሞ መዳን የሚቻልባቸውንም ሁኔታዎች የምንነጋገር ይሆናል። ለዚህ ውይይታችንም የጋበዝናቸው እንግዳ ስቱዲያችን ተገኝተዋል። እንኳን ደህና መጡ ብያለሁ። ዶክተር ሰይድ መሐመድ ይባላሉ። በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የኩላሊት ቀዶ ሕክምና ስፔሻሊስት ናቸው። ለሚነሱ ጥያቄዎች በቂ የሆነ ሙያዊ ምላሽ እንደሚሰጡን እምነቴ ነው። 011 551 2080 የስቱዲዮ ስልክ መስመራችንን ለጥያቄ ሀሳብ አስተያየቶቻችሁ መጠቀም ትችላላችሁ። ስልክ ቁጥራችንን ደግሞ አለኝ 011 551 2080 የስቱዲዮ ስልክ መስመራችንን ተጠቀሙ። ለምታነሷቸው ጥያቄዎች በቂ ምላሽ ታገኛላችሁ። ዝግጅታችንን እየተከታተላችሁ አብራችሁ እንድትሆኑ በአክብሮት ጋብዘናል። ከመልእክት በኋላ ተመልሰን እንገናኛለን።
ተስፈኞች ህልማቸውን እውን ለማድረግ ጀንበርን ተሽቀዳድመው ይነሳሉ። በመንገዳቸው ላይ ያሉትን እንቅፋቶች ለማለፍ ሲሉ ከችግሮቻቸው ጋር ይታገላሉ። ለዓላማቸው መሳካት ለችግሮቻቸው እጅ ለማይሰጡ ብርቱዎች ምቹ የኦሮሚያ ህብረት ሥራ ባንክ ካለምንም ማስያዣ በዲጂታል መንገድ ንግዶን ለማሳደግ ብድር የሚያገኙበትን ዘዴ አመቻችቷል። በየትኛውም ጥቃቅንና አነስተኛ ንግድ ዘርፍ ላይ ከተሰማሩ ማረጋገጫ በመያዝ ወደ ቅርንጫፎቻችን ጎራ ይበሉና የምቹን መተግበሪያ ጭነው የገንዘብ አቅሞን በማሳደግ ንግዶን ከፍ ያድርጉ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ንግሥት እሌኒም በጭስ ተመርታ ለ300 ዓመታት የተቀበረውን መስቀል አገኘችው፣ ብርሃንም ሆነ። እንኳን ለብርሃነ መስቀሉ አደረሳችሁ። በአዲሱ ዓመት ከአደይም የፈካ ከደመራም የደመቀ ዘመን ለሁላችሁ ይሁን። መጪውን ዘመን ያለ ስጋት እንዲጓዙ ለሕይወት፣ ለንብረት፣ ለሕጋዊ ኃላፊነቶ አስተማማኝ አጋሮን ይያዙ። መልካም በዓል። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ጤናው በቤቶ ይቀጥላል። 011 551 2080 የስቱዲዮ ስልክ መስመራችን ነው። የምንወያይበት ጉዳይ የሽንት አካላት ችግሮች ላይ ነው። በተለይ ደግሞ የሽንት ፊኛ ካንሰርና የሽንት ቱቦ ኢንፌክሽን ላይ ትኩረት እናደርጋለን። ከዚሁ ጋር በተገናኘ እንግዲህ ተሞክሮ ጥያቄዎች ካሏችሁ ማቅረብ ይቻላል። ዶክተር ወደ እርስዎ ልምጣ። የሽንት አካላት ስንል እንደው አጠራሩ ራሱ ትንሽ ብዙ ነገሮች የሚያጠቃልል ይመስላል። እንደው ከመፈጠሪያ እስከ መወገጃው ድረስ ያሉ አካላት እነማን ሊሆኑ ይችላሉ የሚለውን እናንሳ እስኪ።
እሺ፣ የሽንት እንግዲህ ሽንት ቧንቧ አካላት ስንል የሚጀምረው ሽንት የሚፈጠርበት ቦታ ነው የሚጀምረው። እሱም ኩላሊት ላይ ነው። ከኩላሊት ጀምሮ ሁለት ቀጫጭን ቱቦዎች አሉ። ሁለቱን ኩላሊቶች ከዋናው ፊኛ ጋር የሚያገናኙ አሉ። እነሱ ቱቦዎች አሉ። ከዛ ፊኛ አለ። የሁሉም የቀኝም የግራም ኩላሊት አንድ common የሆነ የጋራ የሆነ የሽንት ማጠራቀሚያ ፊኛ አለ። ከፊኛው ቀጥሎ ያለው ደግሞ ቱቦ ነው፣ የሽንት መውጫ ቱቦ ማለት ነው። እንግዲህ የሽንት ቱቦ ሲባል የተለያዩ ቱቦዎች ስላሉ ሊያሳስት ይችላል። ብዙ ጊዜ በተለምዶ የሽንት ቧንቧ የምንለው የሽንት ፊኛ ኢንፌክሽን ኖረ እንዲህ እንዲህ ስንል መውጫ ላይ ያለውን ቱቦ ይሆናል እንጂ ሌሎችም ተጨማሪ ቱቦዎች አሉ። በወንድ ላይ ተጨማሪ ፕሮስቴት የሚባል እጢ መንገዱ ላይ አለ። ቱቦ ላይ ሽንት ወደ ውጭ የሚወጣበት የሰውነት አካል ላይ ቱቦውን አቀፍ አድርጎ ያለ እጢ ፕሮስቴት የሚባል እጢ አለ በተለምዶ። የሽንት ቧንቧ አካላት ያው ሽንት ተሰርቶ ውጭ ድረስ ከሚወጣ ያሉ እነዚህ አጠቃላይ አካላት ያው የሽንት ልንላቸው እንችላለን። ስሙ ትክክል ላይሆን ይችላል፣ ግን ያው ይህንን ለመግለጽ ተፈልጎ ነው የሚሆነው።
በተለምዶ የሚጠራበት አጠራር መሆኑን ማየት ጥሩ ይመስለኛል። በሕክምና ቋንቋ እናንተ በምትገልጹበት አገላለጽ urology ነው የምትሉት?
አዎ፣ urology ይባላል። Urology እንግዲህ
የሐኪሞቹ መጠሪያ እሱ ነው።
ያ ልክ ነው። Urologist ይባላል ባለሙያው። Field ኡ urology ይባላል። Urology ማለት እንግዲህ ከኩላሊት ጀምሮ እስከ ሽንት እስከሚወጣበት ያሉ አካላትን surgical የሆኑ በሽታዎችን more of በአብዛኛው በቀዶ ሕክምና የሚያክም የትምህርት ዘርፍ ወይም ደግሞ ያንን በደንብ describe የሚያደርግ፣ የሚገልጽ የትምህርት ዘርፍ ማለት ነው። ይሄኛው በሌላ version ወይ በሌላ ትርጓሜ ሲመጣ nephrologist የሚባሉ ደግሞ የእኛ ጓደኞች አሉ። እነሱ ደግሞ የኩላሊት medical የሆነውን part፣ ከኩላሊት ጀምሮ እስከ ውጭ ሊሆን ይችላል። Medical የሆነው part ወይም ደግሞ በመድኃኒት የሚድኑትን የሚያክሙት nephrologist ይባላሉ በእንግሊዝኛ። ይሄኛው urology ነው የምንለው።
በጣም ጥሩ። እንግዲህ እነዚህ ቀደም ሲል የተጠቀሱት ሽንት ከሚመረትበት ወይም ከኩላሊት ጀምሮ እስከሚወገድበት የሽንት መውጫ ቱቦ ድረስ ያሉ ችግሮች ሰፋ ያሉ ሊሆኑ ይችላሉ። እነማን ናቸው? በስም እንጥራቸው እስኪ አንድ ሁለት ብለን።
Okay። ከላይ ከሰውነት አካል ከላይ ከኩላሊት ብንጀምር፣ ሽንት ከሚፈጠርበት ማለት ነው። ያው ሁሉም ሰው እንደሚያውቀው ኢንፌክሽን ሊኖር ይችላል። ኢንፌክሽን፣ የኩላሊት ኢንፌክሽን የራሱ የሆነ የራሱ እንትኖች አሉ፣ ዝርዝሮች አሉት። ኩላሊት ኢንፌክሽን የቅርብ አለ፣ የቆየ፣ ብዙ ጊዜ የቆየ የኩላሊት ኢንፌክሽን አለ። ሕክምናውም ስለሚለያይ ማለት ነው። ከኢንፌክሽን በተጨማሪ እጢዎች አሉ። ኩላሊት ላይ እጢዎች ይኖራሉ። እጢዎች either ካንሰር የሆነ እጢ ሊሆን ይችላል። ካንሰር ያልሆነ እጢ ከኩላሊት ላይ ሊኖር ይችላል። ተጨማሪ ደግሞ ጠጠሮች፣ የኩላሊት ጠጠር፣ እንደምታውቁት የኩላሊት ጠጠር የሚመረተው ብዙውን እዛ ኩላሊት ላይ ነው። ጠጠሮች የሚመረቱት ቱቦ ውስጥ ማለት ነው። ኩላሊት ሽንት ማጠራቀሚያ ውስጥ እዛ የሚፈጠር ነው። ስለዚህ ጠጠሮችም እዛ ጋር ሊኖሩ ይችላሉ። ከዛ ደግሞ ወረድ ስንል ቱቦ ላይ ችግሮች፣ እጢን የመሰለ ቱቦ መዝጋት፣ ለኩላሊት ሽንት ከተፈጠረ በኋላ የሚወርድበት ቦታ ላይ እጢ ሊወጣ ይችላል። ጠጠሮች ደግሞ ኩላሊት የተፈጠሩ ቱቦዎች ወርደው፣ ኩላሊት ላይ የተፈጠሩ ጠጠሮች ወርደው ቱቦ ሊዘጉ ይችላሉ። ይሄ ኩላሊትን fail እስከሚያደርግ ድረስ የሚያደርሱት ማለት ነው። ኩላሊታቸው fail አደረገ ብለን መጨረሻ ላይ የምንላቸው ጠጠሮቹ ከወረዱ በኋላ ቱቦውን ሲዘጉት ማለት ነው። ይሄ እንደ ችግር ሊታይ ይችላል። ወረድ ስንል ደግሞ ሁለቱም ኩላሊቶች ሽንት ልከው የሚጠራቀምበት ቦታ ፊኛ የምንለው በተለምዶ ማለት ነው። ፊኛ ላይ ኢንፌክሽን ሊኖር ይችላል። አሁንም እንደዛው ከዛው የወረደ ሊሆን ይችላል። Or እዛው የተፈጠረ ጠጠር ሊኖር ይችላል። እጢዎች ደግሞ እንደዛው በአብዛኛው ፊኛ አካባቢ የሚፈጠሩ እጢዎች ካሉ በአብዛኛው ካንሰር ናቸው። በአብዛኛው በጣም ብዙ percent፣ 90 ምናምን percent ያው እጢው ካንሰር ሊሆን ይችላል። Anyways ፊኛ ውስጥ እንደዚሁ ካንሰር፣ ካንሰር ያልሆነም ነገር ሊኖር ይችላል። ከዛ የሽንት መውጫ ቱቦ ላይ እንደዚሁ ኢንፌክሽን፣ በ urethritis ይባላል በእኛ፣ የቱቦ ኢንፌክሽን ማለት ነው። እንደዛ አይነት rarely ደግሞ ብዙ ያልተለመደ እጢ ምንም ሊከሰት ይችላል። ወንድ ላይ ሲሆን በተለየ መልኩ ፕሮስቴት የሚባል እጢ ያለ፣ ከፊኛው ወደ ሽንት መውጫችን ቱቦ ላይ መሀል ላይ ወይም መነሻ አካባቢ ላይ ቱቦውን አቅፎ የያዘ እጢ ፕሮስቴት የሚባል እጢ ሁሉም ሰው፣ ሁሉም ወንድ ወንድ በመሆኑ ብቻ የሚኖረው እጢ ነው። ካንሰርም ምንም የሚባል አይደለም፣ እጢ ነው። ግን ያድጋል። እድሜ ጋር ተጨምሮ እድሜ ሲጨምር የሚያድግ ነገር ነው። ከሱ ደግሞ ካንሰርም ሊነሳ ይችላል፣ ኢንፌክሽንም ሊነሳ ይችላል። በአጠቃላይ እነዚህ ሰውነት አካላታችን ላይ እነዚህ ነገሮች ሊከሰቱ ይችላሉ።
በጣም ጥሩ። ቀደም ሲል እንግዲህ ትኩረት እናደርግባቸዋለን ብለን የመረጥናቸው ሁለት ጉዳዮች ናቸው። አንደኛው የሽንት ቱቦ ኢንፌክሽን የምንለው እንደሆነ፣ ሌላኛው ደግሞ የሽንት ፊኛ ካንሰር ላይ እንደሆነ ገልጸናል። የሽንት ቱቦ ኢንፌክሽን በስፋት የሚከሰትና ተደጋግሞም ሊመጣ የሚችል እንደሆነ እንሰማለን። ብዙ ሰዎችም ሲሉ እንሰማለን። ስለ እሱ እስኪ ትንሽ እናንሳ።
የሽንት ቱቦ ኢንፌክሽን በጣም የተለመደ ነገር ነው እንዳልከው። በሚገርም ሁኔታ በሴቶች ላይ በእድሜ ዘመናቸው፣ በ life time ኣቸው አጠቃላይ በዚህ ኢንፌክሽን ቢያንስ አንድ የመያዝ እድላቸው 50% ነው። ስለዚህ almost ካሉት ሴቶች
ግማሾቹ
ከሁለቱ አንዷ በ life time ሟ ይሄ ኢንፌክሽን ይኖራታል፣ የማይቀር ነው ማለት ነው። ወንዶች ላይ እንደ ሴቶች የተለመደ አይደለም። ከ20 ሰው በ life time ኡ ከ20 ሰው አንድ ሰው በዚህ ኢንፌክሽን የመያዝ እድል ይኖራል በእድሜ ዘመናቸው ማለት ነው። እና በጣም እንዳልከው ያው common የሆነ የተለመደ ነገር ነው ኢንፌክሽን።
ሴቶች ላይ ለምን የተለየ ሆነ የሚለውን ከአፈጣጠር ጋር አያይዘን ትንሽ እንየው እስኪ።
ሴቶች ላይ እንግዲህ ምንድነው፣ ለምን common ሆነ ኢንፌክሽን? ያው ብዙ ጊዜ ያውቁታል እህቶች፣ እናቶች ብዙ ጊዜ ኢንፌክሽን እየተባለ ሲታከሙ ያውቃሉ። የሆነበት ምክንያት ምንድን ነው? አንደኛ የሽንት ቧንቧ አጭር ነው። የሴቶች የሽንት ቧንቧ አጭር ነው። Like ከ5 ሴንቲሜትር ያነሰ ነው። ከ3 እስከ 5፣ 4 ሴንቲሜትር እንደዚህ ነው እና አጭር ቱቦ መሆኑ በቀላሉ ባክቴሪያ ከአካባቢው ላይ ተጉዞ ወደ ፊኛ ውስጥ በመግባት፣ ለምን የሽንት ቧንቧ ኢንፌክሽን ከውስጥ የሚፈጠር ነገር አይደለም። ከውጭ ባክቴሪያው መምጣት አለበት ኢንፌክሽኑን ለማምጣት። ስለዚህ በቀላሉ ለጉዞ እንዲመቸው ይሆናል ማለት ነው፣ ማጠሩ ማለት ነው። ወንድ ላይ በተቃራኒው የወንድ ቱቦ ረጅም ስለሆነ በቀላሉ ባክቴሪያ ወደ ውስጥ ሊገባ አይችልም። አንድ እሱ ነው። ሁለተኛ እንደሚታወቀው ሽንት ቧንቧ የሴቶች ላይ ለማህፀን ቅርብ ነው፣ ለፊንጢጣም ቅርብ ነው። ስለዚህ ከነዚህ አካባቢ ያሉት ባክቴሪያዎች ያው ያለ ቦታቸው ሲሆኑ ባክቴሪያዎቹ ችግር የማምጣት ነገር አላቸው። ስለዚህ ኢንፌክሽኑ በቀላሉ ሴቶች ላይ common የሆነበት ተፈጥሯዊ በሆነ ነገሩ ነው። በአብዛኛው እንደዛ ነው። ሌሎች ተጨማሪ ምክንያት ቢኖሩትም በአብዛኛው እነዚህ ነገሮች ናቸው common እንዲሆን ያደረጉት።
ምናልባት ከንጽህና አጠባበቅ ጋር በተያያዘ ያለው ሁኔታ ብናየው ጥሩ ይመስለኛል። ብዙ ሰዎች ይጠይቃሉ ብዬ ስለምገምት ነው ይህንን የማነሳው። ሰዎች ከተጸዳዱ በኋላ ለመጸዳዳት የሚጠቀሙበት መንገድ በራሱ የማጋለጥ እድል አለው የሚባል ነገር እንሰማለን።
ትክክል ነው። የሽንት እንግዲህ ሽንት ቧንቧ በተለይ አሁን እንዳልኩ ከሴቶች ጋር በተያያዘ የሽንት ፊኛ የሽንት መውጫ ከፊት በኩል ነው ያለው፣ ወይም የማህፀን በር ከፊት በኩል ነው ያለው፣ ከኋላ ደግሞ ፊንጢጣ ነው ያለው። ስለዚህ ንጹህ ብለን የምናስበው እኛ ሽንት የሚወጣበት አካባቢ ንጹህ ስለሆነ ከንጹሁ ወደ ቆሻሻው እንዲጠረግ ወይም እንዲታጠብ ይመከራል። ስለዚህ እንደ ሐኪም የሚመከረው ኢንፌክሽንን አንዱ ለመከላከል ምናልባት የምንመጣበት ነጥብ ሊሆን ይችላል፣ ግን ከፊት ወደ ኋላ መታጠብ የሚጠረግም ከሆነ መጥረግ ኢንፌክሽንን የመከላከል ሂደት ይሆናል ማለት ነው። So ይህም በተቃራኒው ከሰራኸው ለኢንፌክሽን እድል ይሰጣል ማለት ነው።
በጣም ጥሩ። ከዚሁ የሽንት ቱቦ ኢንፌክሽን ጋር በተገናኘ ምናልባት ተጨማሪ ሊነሱ የሚችሉ አጋላጭ ሁኔታዎች ካሉ እንመልከት። ሽንት ቶሎ ቶሎ አለመሽናት፣ ማፈን፣ መያዝ ምናልባት ግንኙነት ይኖረው ይሆን?
ልክ ነው። ሽንት በሕክምና ቋንቋ sterile ነው ይባላል። Sterile ማለት ባክቴሪያ የሌለው ነው normally። So ባክቴሪያዎቹ በሆነ ምክንያት ገቡ ፊኛ ውስጥ። ፊኛ ውስጥ ከገቡ በኋላ ኢንፌክሽን እንዲያመጡ እድል መስጠት፣ እድል ከምንሰጥበት መንገድ አንዱ ሽንትን ቶሎ evacuate አለማድረግ ነው። ሽንት ማቆየቱ፣ ሽንት ማቆየቱ ግን ያው ሽንት ማቆየቱ ብቻውን እንደ ችግር ላይታይ ይችላል።
አለማስወገድ።
ሰውየው ውሃ ስላልጠጣ፣ ውሃ ካልጠጣ ምን ይሆናል? ሽንት ብዙ produce አያደርግም፣ ብዙ ሽንት አይኖረውም፣ ቶሎ ሽንት ቤት አይሄድም። ሽንት ንጹህ ሆኖ እንዲቆይ፣ ፊኛ ንጹህ ሆኖ እንዲቆይ አንዱ ከሚያደርጉ አንዱ ነገሮች አንዱ ነገር መካከል ቶሎ ቶሎ ሽንት ቤት መሄድ ነው፣ ወይም ደግሞ መሽናት፣ evacuate ማድረግ። ባክቴሪያው ጉዞ ጀመረ፣ ባክቴሪያው ጉዞ ጀመረ፣ then ሽንት በተቃራኒ አቅጣጫ ያጥበዋል ማለት ነው፣ ያስወግደዋል ማለት ነው።
ስለዚህ ያስወግደዋል እንደማለት ነው።
Or ደግሞ እድል ኖሮት ፊኛ ውስጥ ከገባም በኋላ ተመቻችቶ ተራብቶ ኢንፌክሽን የማምጣት እድል እንዳይኖረው ሆነ ማለት ነው። So ሽንት መያዝ የሚመከር ነገር አይደለም፣ ግን more of ከዚህ በላይ ውሃ ስላልጠጡ ሽንት ቤት እኮ ያው የግድ ይጠይቃቸዋል፣ መሄዳቸው አይቀርም እነዛ ሰዎች ስላለው ማለት ስላልጠጡ ነው።
ተፈጥሮ የሆነ ግዴታም አለው፣ ያስጨንቃል።
መሰረቱ ያለው ችግሩ ያለው አለመጠጣታቸው ላይ ይመስለኛል። ከመጣ ያው ይዘው ብዙ የሚያሳልፉት ነገርም ስለማይሆን ማለት ነው። ግን እዚህ ጋር ትኩረት መሰመር ያለበት ነገር ይሄ ኢንፌክሽን አንደኛ ባክቴሪያውም ለመሄድ መመቻቸት አለበት፣ ለጉዞ ይመቸዋል። ሁለተኛ እንደገና ደግሞ ፊኛ ውስጥ ደግሞ ተመቻችቶ እንዲራባ ያደርገዋል። እሱን የምናጠፋው repeated የሆነ cycle ሲኖር ነው። ይሄ repeated cycle ሽንቱን ኢንፌክሽን እንዳይኖርበት አንዱ በተፈጥሮ የተሰጠን ጸጋ ነው ማለት ነው። ስለዚህ ሰውየው በጠጣ ቁጥር ይሸናል። ከሸና ባክቴሪያው መንገድ ላይ ካለ ይሄዳል፣ ውስጥም ካለ አይመቸውም ይወጣል ማለት ነው።
መልካም። ሌላው ቀደም ሲል እንደገለጽነው የሽንት ፊኛ ካንሰር የሚባል ደግሞ ነገር እንዳለ አንስተናል። ለእሱ የሚያጋልጡ ሁኔታዎች ይኖሩ ይሆን? ይታወቁ ይሆን?
ያው እንግዲህ የታወቁ ማለት የተጻፉ የታወቁ ነገሮች ይኖራሉ። አንዳንዴ ደግሞ እንግዲህ ያለ ምክንያቱንም ሳናውቀው ብዙ የሚከሰቱ ነገሮች አሉ። በዋናነት ከእድሜ ጋር የተያያዘ ነው። የካንሰር ሕክምና የካንሰር በሽታ እንደምታውቁት የፊኛም ካንሰር ከሌሎቹ ካንሰር የተለየ አይደለም። ትልልቅ ሰዎች ላይ የሚከሰት ካንሰር ነው። በአብዛኛው ከ chemical exposure ጋር የተያያዘ ነው። ከኬሚካል ከስራ ባህሪ ሊሆን ይችላል። ለምሳሌ ፋብሪካ ውስጥ የሚሰሩ ሊሆን ይችላል። ቀለም ፋብሪካ፣ ማደያ ውስጥ ነዳጅ፣ ኬሮሲን፣ ቤንዚን፣ እነዚህ ኬሚካሎች በአጠቃላይ risk አላቸው እና ጨርቃ ጨርቅ ፋብሪካ ውስጥ የሚሰሩ ከኬሚካል ጋር በአብዛኛው ከኬሚካል ጋር የተያያዙ ነገሮች አሉ። ተጨማሪ ግን በተለያየ ችግር ምክንያት catheter ላይ የሆኑ ሰዎች catheter በሚኖርበት ጊዜ ለረጅም ጊዜ catheter ፊኛ ውስጥ ሲቆይ ፊኛውን የመረባበሽ እና የነበረውን ተፈጥሯዊ ሂደት በመቀየር ለካንሰር ተጋላጭነት እንዲኖረው ማድረግ፣ እነዚህም የመሳሰሉ። ሌላ ደግሞ እንደዚህ ጠጠር በተደጋጋሚ ፊኛ ውስጥ ብቻ ኢንፌክሽን ሊፈጠር እንዲችል የሚያደርጉ ነገሮች በሙሉ ለካንሰር፣ ለዚህ ለፊኛ ካንሰር፣ ማጨስም እንደዛው ሲጋራ ማጨስ በጣም በጣም Risk ተብለው ከሚጠቀሱ አንዱ የሲጋራ ማጨስ ነው። አልኮል መጠጣትም እንደዛው risk አለው። እንደምታውቁት ነው። ያው ኬሚካሎች በሙሉ ከሰውነት የሚወገዱት ወይ በጉበት መልኩ ሊሆን ይችላል ወይ በሽንት መልኩ ሊሆን ይችላል። ስለዚህ ኬሚካሎች እዚሁ ሰውነታችን ላይ ያሉ ኬሚካሎች አንዱ የሚጣሩበት መንገድ በሽንት መልኩ ስለሆነ እነዚህ የሽንት ፊኛ ውስጥ በሚቆዩበት ጊዜ ኬሚካሎቹ የሰውነታችንን structure በመቀየር ሴሎቹ የተለየ አይነት የመራባት ሂደት እንዲኖራቸውና ካንሰር እንዲፈጠር የማድረግ እድል አላቸው። መድኃኒቶችም አሉ አንዳንድ የኬሚካልነት ያላቸው፣ በተለይ ኪሞቴራፒ ያው ታውቁት ይሆናል። ለ chemo ለሌላ ካንሰር መድኃኒት የሚሰጡ መድኃኒቶች አሉ። ፊኛ ላይ ካንሰር ሊፈጥሩ የሚችሉ ማለት ነው። ለሌላ ካንሰር ተሰጥተው ግን ፊኛ ላይ ካንሰር እድል የማምጣት እድል ያላቸው፣ ጨረር ሕክምና፣ ጨረር ለተለያየ ነገር ጨረር ሊሰጥ ይችላል። በተለይ ፊኛ አካባቢ ያሉ የጨረር ሕክምናዎች ፊኛ ላይ ካንሰር የፊኛ ካንሰር የማምጣት እድል ሊኖራቸው ይችላል።
መልካም። ሌሎች ነጥቦችን ከጥያቄ በኋላ እንመለስባቸዋለን። መስመር ላይ ጥያቄ ያሉን እናስተናግድ። ሄሎ ጤና ይስጥልን።
Hello፣
ሄሎ ጤና ይስጥልኝ።
አብሮ ይስጥልኝ።
እንዴት ዋሉ?
እግዚአብሔር ይመስገን።
እሺ፣ የእርስዎን ጥያቄ ተሞክሮ እንስማ።
ሐኪም ቤት ስሄድ ሁሉ ጊዜ የሽንት ቧንቧ ኢንፌክሽን እባላለሁ እና ሁሉ ጊዜ መድኃኒት ወስዳለሁ። በቃ ፈሳሹን ራሱ በብርጭቆ የሚበጠበጠውን ሁሉ ወስጃለሁ። ሌሎች ኪኒኖችን ብዙ አይነት ወስጃለሁ እና ምንም አይድንም። በቃ ተመልሶ ይመጣል፣ ተመልሶ ይመጣል። ምንድን ነው? ምን ችግር ሲኖር ነው እንደዚህ የሚሆነው? እና ብዙ ሐኪሞች ታይተውኛል። ማህፀን ሐኪም ቅድመ ካንሰርም ታይቻለሁ። ግን ከዛሬ 3 ዓመት በፊት ውሃ የቋጠረ ነገር ከማህፀኔ ወጥቷል። ከዛን ጊዜ ጀምሮ ነው ይሄ ነገር እየተከሰተ የሚመላለስብኝ እና የወጣውንም ሳይወጣም በፊት ግን ስለ ካንሰር ተመርምሬ ምንም የለም ብለውኛል። አሁን በቅርቡ ደግሞ ተመርምሬ ምንም የካንሰር ምልክት አይታይም ብለውኛል። እና ምን ሊሆን ይችላል? እና ሐኪም እስኪ ምን ላድርግ? መድኃኒቱን በተደጋጋሚ ወስዳለሁ፣ ግን መፍትሄ የለውም። ምን ማድረግ አለብን?
እሺ፣ በጣም ጥሩ። ጥያቄያቸው ግልጽ ነው። ተጨማሪ ጥያቄ አለ?
ግልጽ ነው፣ ግልጽ ነው፣ ግልጽ ነው።
እናሰናብታቸው። እናመሰግናለን። ጥያቄው በሚገባ ተደምጧል፣ ምላሽ ይሰጥበታል። ሊከታተሉን ይችላሉ። መልካም፣ ከሀፍታ በኋላ ተመልሰን እንገናኛለን።
በአዲስ አበባና በክልል ከተሞች ፍሊንትስቶን ሆምስ ለእናንተ።
የጠያቂያችንን ጥያቄ እዚሁ ላይ መመልከት ጥሩ ይመስለኛል። መደጋገም ያሉት አንድ ነገር አለና ቀደም ሲል እኛም ስናነሳው ነበረ። እስቲ እንመልከተው የእሳቸውን ጥያቄ።
አዎ፣ ጥያቄውን ሰምቻለሁ። የተደጋገመ የሽንት ቧንቧ ኢንፌክሽን አለ ይሉኛል ነው የሚሉት። በመጀመሪያ ደረጃ የሽንት ቧንቧ ኢንፌክሽን ምልክቶች ምን ምን ናቸው? ብዙ ጊዜ ሕክምና ሲደረግ ያው ምልክቶቹን በመስማት ነው ብዙ ነገር አለ የሚባለውና ምናልባትም የማጣደፍ፣ የማቃጠል፣ ቶሎ ቶሎ የመምጣት፣ ሽንት ቤት ቶሎ ትሄድና ትንሽ ነገር ሸንቶ መመለስ፣ እንደገና አሁንም ደግሞ የመምጣት፣ በአብዛኛው ታች ያለ የሽንት ፊኛ ይሄ ነው እንግዲህ ቅድም ያወራነው ነው። የኩላሊት ኢንፌክሽን ሲሆን ይለያል። ኩላሊት ኢንፌክሽን አንዱ ከሽንት ቧንቧ አንድ አካል ልንለው እንችላለን፣ ወይም ከሽንት ከሚሰሩ አካላት መካከል አንዱ ልንለው እንችላለን። የእሱ ኢንፌክሽን totally የተለየ ነገር ነው። ሽንት ላይ ምንም ምልክት ሳታይ ኩላሊት ኢንፌክሽን አለብህ ልትባል ትችላለህ ማለት ነው። ሽንት ምንም ምልክት ሳይታይ እስከዛም ደረጃ ድረስ ይኖራል። ግን ከፊኛ ጀምሮ ወደ ቱቦ ያሉት ስሜቶች የመቀራረብና አንድ አይነት የመሆን ነገር አላቸው። ሽንት ፊኛና ቱቦ ማለት ነው። እንዲህ ከሆነ ማጣደፍ፣ ቶሎ ቶሎ መምጣት፣ ማቃጠል እስከ ማምለጥ ደረጃ እንዲህ እንዲህ ነገሮች ይኖራሉ። እነዚህ ምልክቶች የሽንት ቧንቧ ኢንፌክሽን መገለጫ ብቻ እንዳልሆኑ ተመልካቾች ሊያውቁ ይገባል። አንዳንዴ ሌሎች ኢንፌክሽኖች ከዚህ ሌላ የሆኑ ኢንፌክሽኖችም የዚህ አይነት ምልክት ሊኖራቸው ይችላል። ለምሳሌ ቲቢ ይባላል እንዴ፣ የፊኛ ቲቢ አለ እንዴ፣ የኩላሊት ቲቢ አለ፣ የሽንት ቧንቧ ቲቢ አለ። በጣም አለ፣ በጣም አለ። በሕክምናው ቋንቋ ከሳምባ ውጭ ካሉ ቲቢዎች ሁለተኛው ነው። ከሳምባ ውጭ lymph node የሚባል ካወቃችሁ ንፍፊት ወይ ምናምን እንደዚህ የሚባል እዚህ የሚያብጡት አንገት ላይ የሚያብጡት እሱ ሁለተኛው፣ የመጀመሪያው ቲቢ ነው ከሳምባ ውጭ ባለ።
እዚህ አንገት ላይ።
ሁለተኛው የኩላሊት፣ የሽንት ቧንቧና የዘር ፍሬ ፕሮስቴት የዚህ ቲቢ ወይም genitourinary TB ይባላል በእኛ በእንግሊዝኛው። አጠቃላይ የሽንት ቧንቧ ቲቢ ብልህ ይቀላል።
አለ እንደዛ የሚባል ቲቢ እንደዚህ ነው መገለጫው። ሽንት ቶሎ ቶሎ ይመጣል፣ ያቃጥላል፣ ያጣድፋል። ለምሳሌ ነው፣ እኔ ቲቢ አለ እያልኩ አይደለም ተመልካቻችን ላይ። ሌላ የሚገርምህ ካንሰር አለ፣ የፊኛ ካንሰር አለ። በእንደዚህ ብቻ የሚታወቅ የፊኛ ካንሰር። የፊኛ ካንሰር በአብዛኛው ልንመጣበት እንችላለን። ሽንት ላይ ደም በመምጣት ነው የሚታወቀው። ደም ሳይኖረው ግን ሽንት ብቻ እንደዚህ እያጣደፈ እየረበሸ ሐኪም ቤት የሚያስመጣ ሊሆን ይችላል። ስለዚህ ተጨማሪም ደግሞ እንደው እንደ ምክንያት እንጥቀስ ካልን ደግሞ ከነርቭ ጋር የተያያዘ ነገር ፊኛ አለ፣ ቱቦ አለ። ፊኛና ቱቦ ታርቀው ካልሄዱ የሽንት ስርዓት ይዛባል። ፊኛ ሲገፋ ቱቦ መከፈት አለበት። ፊኛ ደግሞ የተሰራው ሽንት እንዲይዝ ነው። Like ካጣደፈህ ምናምን ልክ ላይሆን ይችላል። ከኢንፌክሽን ብቻ ሳይሆን ፊኛ reservoir ነው፣ ማጠራቀሚያ ነው፣ ይዞ መቆየት አለበት። Then ሲበቃው ወይም አቅሙ ሲደርስ ለሽንት ራሱ ይጠይቃል። አንተም ስፈቅድለት ነው መውጣት፣ even መሄድ እና መውጣት ያለበትም ስፈቅድለት ነው። ያን ስርዓት የሚያዛቡ የነርቭ በሽታዎች አሉ። የነርቭ በሽታዎች እንዲህ አይነት ስሜት ይሰጡሃል። ስትሄድ ሽንት ቤት ትንሽ ነው የሚሸነው፣ የለህም፣ ሽንት ግን መጣ ይልሃል። የነርቭ ችግሮች አሉ እና ምክንያቶቹ ይህ ስሜት አሁን ብዙ ሰው እኒህን ስሜቶች በመስማት ብቻ ነው ኢንፌክሽን አለ ብሎ የሚያስበው ማለት ነው። ስለዚህ ምን መደረግ አለበት? So በአንደኛ proper የሆነ በተለይ ከአንድ ጊዜ በላይ የሆነ ኢንፌክሽን ማከም አይችልም ሐኪም እያልኩ አይደለም። ከአንድ በላይ የሆነ ሁለት ጊዜ ሲሆን፣ ሶስት ጊዜ ሲሆን፣ በተለይ ለወንድ ከሆነ ከአንድ ጊዜ በላይ ሁለተኛ ከደገመ serious ነው፣ ማሰብ አለብህ። ለምን መጣ፣ ደጋግሞ መጣ፣ ምክንያት መኖር አለበት። ሴት ላይ ከሆነም ደግሞ ከደጋገመ ለምን ደጋገመ፣ ደጋግሞ ለምን መጣ የሚለውን መጠየቅ አለበት። እንዲህ ከሆነ ትክክለኛ ሐኪም ጋር መሄድ ያስፈልጋል። ትክክለኛ ሐኪም ስል ባለሙያው ማለት ነው። ለዚህ ሙያ ባለሙያዎች አሉት። ስለዚህ እነሱ ጋር መሄድ ያስፈልጋል። Culture የሚባል ምርመራ አለ። በአብዛኛው አሁን ሽንት simple ተራ ሽንት ምርመራ አለ። ቀለል ያለ ኢንፌክሽን ከሆነ የሚታይ አለ። ነገር ግን ደጋግሞ ከመጣ አንቲባዮቲክም ወይም ደግሞ የምትሰጠው መድኃኒት መምረጥ አለብህ።
መቋቋም ጀምሯል እንደማለት ሊሆን ይችላል።
ሊሆን ይችላል። Yes፣ የምትሰጠው መድኃኒት አንተ በውድ ስለተገዛ አይደለም። በትንሽ ብር ተገዝቶ የሚሰራ መድኃኒት ሊሆን ይችላል የሚሰራው ለሳቸው። እስከዛሬ መድኃኒት ስለወሰዱ አይ ልቀይረው ብለህ ዝም ብለህ መቀየር ሳይሆን ይሄ ባክቴሪያው ራሱ ማን ነው መጀመሪያ culture ማለት እሱ ነው።
ችግሩን ያመጣው መንስኤው መጀመሪያ ለይቶ ማወቅ።
Yes፣ ባክቴሪያው መለየት፣ ባክቴሪያው መለየት። ከዛ በኋላ የሚገለው መድኃኒት እዛው ይሞከራል ውጭ ላይ ላብራቶሪ ላይ መሆን ያለበት ይሄ ነው። ብዙ ሕክምና ላይ so ባክቴሪያውን ከለየኸው በኋላ እዛው ላይ መድኃኒቶች አሉ፣ ይሞከራል። Then የገደለው የትኛው ነው?
ለየትኛው መልስ
ከነዚህ ውስጥ ይሄ resistant ነው፣ ይሄ አይገለውም። So እሳቸው ሳይወስዱት በፊት መጀመሪያ እዚህ ጋር መድኃኒቱ ተለይቶ እሱ እንዲወስዱት ይደረጋል። ይሄ culture and sensitivity test ይባላል። የሽንት ምርመራ simple የሽንት ምርመራ ሆኖ culture እሱን ባክቴሪያው እንዲመቸው በማድረግና የተመቸው ባክቴሪያ ያደገውን ባክቴሪያ በመለየት እሱን የሚገለው መድኃኒት በመምረጥ መስጠት ማለት ነው። አንዱ ይሄ ነው። ሌላው ከዚህ ውጭ ከሆነ ደግሞ culture ላይ ካልታየ ኢንፌክሽን አይደለም። የኢንፌክሽን ምልክት ስላለ ኢንፌክሽን አይደለም።
ሌላ ምክንያት ሊሆን ይችላል።
አንተ ስላስቸገረ ሽንት ስላቃጠለ ኢንፌክሽን ነው ማለት አይደለም። ትርጉም የግድ ኢንፌክሽን እንደዚህ ስለሚያሳይ እንደዚህ ነው ችግርህ ማለት አይደለም። ስለዚህ ቅድም ከጠቀስናቸው
ተጨማሪ ብዙ ሌሎች ምርመራዎች ይፈልጋል እንደማለት ነው።
yes፣ ምርመራዎች ተጨማሪ ይፈልጋል።
መልካም፣ እንመለስበታለን።
እነሱ ማየት ይፈልጋል።
አንድ ጠያቂ መስመር ላይ ስላሉ እናስተናግድ ብዬ ነው። Hello፣ ጤና ይስጥልን።
አብሮ ይስጥልን። Hello፣ ሰላም ነው?
እንዴት ናችሁ? ደህና ነን ይመስገን።
ደህና አልሐምዱሊላህ። ከወሎ አካባቢ ነው። መሐመድ እባላለሁ።
እሺ መሐመድ፣ ጥያቄ ሀሳቡ መቀጠል ይችላሉ።
እሺ፣ እኔ ከ2 ወር በፊት አካባቢ የኩላሊት ጠጠር ወይም ኢንፌክሽን እና ጠጠር ተብዬ ነበርና እሱን ሕክምና እያደረግኩ ነበር። ድንገት ነው by the way ያመመኝ። በቃ በቅጽበት ነው የሆነ ወደ ከተማ ተንቀሳቅሼ መጣሁ። በሁለቱም ኩላሊት ያመመኝ። ከዛ ከፍተኛ የሆነ ቁርጥማን ነገር ነው የሚሰማኝ። እንደዚህ ያላት በስለት ነገር ልክ እንደሚወጋ ነው የሚሰማው እስከ ታችኛው የመራቢያ አካሌ ድረስ ማለት ነው። በግራ በኩል በተለይ ጣናና አመመኝ። ሐኪም ቤት ሄድኩኝ። ያው ሁለቱ ጠጠርና ኢንፌክሽን ነው ተባልኩ። ከዛ መድኃኒት ሰጡኝ። እሱን ተጠቀምኩኝ። ውሃ በአብዛኛው እንደምወስድ ነበር የተመከርኩት እና ከ3 ወር በኋላ ትመጣለህ check ትደረጋለህ የሚል ነበር። ግን ህመሙ አልተወኝም። አብዛኛውን ጊዜ ያመኛል። በተለይ ከታችኛው አለ አይደል የመራቢያ አካላችን ታችኛው ላይ ከታች በኩል ከፍተኛ የሆነ የቁርጥማት እንደ መቆርጠም ስሜት ይሰማኛል። እንዴት ነው ይሄ ነገር? ውሃውንም እየወሰድኩ ለውጥም አላገኘሁም። እንዴት ነው ለማለት ፈልጌ ነው።
እሺ እናመሰግናለን። ጥያቄያቸው ግልጽ ነው፣ የተብራራ ነው። እናመሰግናለን መሐመድ። ጥያቄው ተደምጧል፣ ምላሽ ይሰጥበታል። ይከታተሉ። መልካም። ቀደም ሲል ያለውን ያጠናቀቅን ይመስለኛል የጠያቂያችንን ጉዳይ። ስለዚህ የመሐመድን ማየት የምንችል ይመስለኛል።
ቅድም ያው ነካክተናቸው ነበር። እንግዲህ ጠጠር ከኩላሊት አካባቢ የሚመረት ሆኖ ኩላሊት ላይ ጠጠሩ ሊታይ ይችላል። Or መውረጃው ቱቦ ላይ ሊታይ ይችላል። ከወረደም በኋላ ፊኛ ውስጥ ሊታይ ይችላል። ከዛም አልፎ የሽንት ዋናው መውጫው የመዝጋት እድል ሊኖረው ይችላል። ተመልካቻችን እንግዲህ ጥያቄው ግልጽ ነው። ጠጠር አለብህ ተብሏል። በጣም መሰረታዊ ነገር እዚህ ላይ ላነሳ ፈልጋለሁ። ጠጠር አለ ውሃ ጠጣበት የሚባል ነገር አለ። ውሃ የምጠጣው ለየትኛው ጠጠር ነው? በውሃ ይወጣል ወይ? የምር በትክክል በውሃ ይወጣል ወይ? ጠጠር አይተው ሊሆን ይችላል። ያ ጠጠር ግን እንዴት ነው? ስለዚህ ምን ማወቅ አለብን ማለት ነው? የጠጠሩ size ማወቅ አለብን። ጠጠሩ ምን ያክል ነው?
መጠኑ ምን ያህል ነው?
ትልቅ ለሆነ ጠጠር ውሃ ጠጣበት ትባልና ረጅም ጊዜ ውሃ ስትጠጣ ኑረ ስትሄድ ኩላሊት ከጥቅም ውጭ ሆኗል ትባላለህ። ስለዚህ ባለሙያውም እዚህ ጋር ትኩረት ማድረግ አለበት። ውስንነት ይኖራል። ሁሉም ባለሙያ ሁሉንም እውቀት አይኖረውም። ግን ወደሚመለከተው ባለሙያ መሄድ ተገቢ ነው የሚሆነው። ለአካሚውም ደግሞ የተሻለ ሕክምና ወዳለበት መምራት ይኖርበታል። ታካሚውም እንደዛው። ከኢንፌክሽን ጋር ኢንፌክሽንና ጠጠር በተመለከተ ኢንፌክሽን ብዙዎቹ fortunately በጣም ደስ በሚል ሁኔታ ብል ይሻላል። ብዙዎቹ ኢንፌክሽኖች የሽንት ቧንቧ ኢንፌክሽኖች ጠጠር አያመጡም። ብዙዎቹ ኢንፌክሽኖች ጠጠር አያመጡም። በኢንፌክሽን የሚመጡ ጠጠሮች የኩላሊት ጠጠር 15% ብቻ ነው። ካለው የኩላሊት ጠጠር በሙሉ በኢንፌክሽን የሚመጣው 15% ነው። የእኛን ሀገር data ባይሆንም ማለት ነው። ግን ጠጠር ግን ኢንፌክሽን ሊያመጣ ይችላል። ለምንድነው የሚያመጣው? አንደኛ ጠጠሩ የመንቀሳቀስ፣ ቱቦ የመዝጋት፣ ቱቦ ከዘጋ ለምሳሌ ምን ይፈጠራል? ሽንት የመጠራቀም ነገር የትኛውን ቦታ ሊሆን ይችላል። ቱቦ ምልህ ከኩላሊት ወደ ፊኛ የሚወርደው ቱቦ ቢዘጋ ኩላሊት ውሃ ይይዛል። ኩላሊት ምክንያቱም የተሰራው ሽንት እንደፈለገ መውረድ አይችልም። Then እዛ የተፈጠረው እዛ የነበረው ሽንት እንደፈለገ መውረድ ካልቻለ በቀላሉ ባክቴሪያ ካገኘ እዛ ቦታ ይመቸዋል። የሚመች environment ነው። እዛ ላይ ባክቴሪያው የመራባትና ኢንፌክሽን የማምጣት እድል አለው። ታችም ፊኛም ላይ ካለ እንደዛው ባክቴሪያ ጠጠሩ ይንቀሳቀሳል፣ ያቆስላል። ቁስለት ሲኖር normal የነበረው የሰውነታችን structure ስለሚፋፋቅ ምን ይሆናል? ለኢንፌክሽን የተጋለጠ ይሆናል። So ጠጠር ካለ ኢንፌክሽን የማምጣት እድል ሊኖረው ይችላል። ኢንፌክሽን በተዘዋዋሪም አሁንም ጠጠር የማምጣት እድል ሊኖረው ይችላል። ግን ይሄኛው የቀነሰ percent ነው ያለው። ጠጠር ግን ኢንፌክሽን ለማምጣት እድል ሊኖረው ይችላል። ስለዚህ ተመልካቻችን ሁለቱም ነገሮች ሊኖሩ ይችላሉ። ትኩረት አድርጌ ልናገር የምፈልገው ጠጠሩ ሲጀምር የት ጋ ነው ያለው? ኩላሊት ላይ ነው። ስንት ሴንቲሜትር ነው? ከቱቦ በታች ነው አይደለም? ቱቦ ግልጽ ነው ማለት ነው። ከቱቦ በታች ካልሆነ አይወጣም ማለት ነው ባጭሩ። Okay፣ ካልወጣ መፍትሄ ያስፈልጋል። ወደ መፍትሄ ይሄዳል ማለት ነው። ምክንያቱም ኩላሊት ያለ ጠጠር በሙሉ መውጣት አለበት። ለምን? አንደኛ ተደጋጋሚ ኢንፌክሽን የማምጣት እድል አለው። ሁለተኛ ወርዶ ቱቦ ከዘጋ ኩላሊት ከጥቅም ውጭ አደረገ ማለት ነው። ሁለት ኩላሊት ስላለው ሰውየው አያውቀውም መዘጋቱን። ሁለት ኩላሊት ነው ያለው። አንደኛው ኩላሊት እየሰራ ነው፣ ሽንት በትክክል እየወረደ ነው፣ እየሸና ነው። ስለዚህ አይታወቀውም። አንዱ ኩላሊት ግን ያቺ ጠጠር ምናልባትም ትንሽ ጠጠር ሆና ከሆነ ወርዳ ቱቦ ላይ ትገባለች። And then ሽንት የተሰራ ሽንት እንደፈለገ መውረድ አይችልም። ኩላሊቱ ውሃ ይይዛል። ኩላሊቱ ከጥቅም ውጭ የመሆን እድልም ሊኖር ይችላል ማለት ነው። ስለዚህ ውሃ መጠጣቱ ትክክል ነው። በሁለቱ መልኩ ይጠቅመናል። ለኢንፌክሽንም ጥሩ ነው። ለምን ማጠብ እንደማለት ነው። Mechanical የሆነውን ነገር የመድኃኒት ሕክምናው እንዳለ ሆኖ ማጠቡ በራሱ ወይም ደግሞ ሽንት ቶሎ ቶሎ መፈጠሩ ሽንት ኢንፌክሽኑን የመከላከል የማዳንም የመከላከልም አቅም አለው። ጠጠር ትንንሽ ከሆነ የማውጣት plus እንዳያድግ የማድረግ፣ ጠጠር መሰራቱ ብቻ አይደለም፣ አንዴ መታየቱ ብቻ ያድጋል አይደል? እንዳያድግ የማድረግ፣ ሌላም ደግሞ እንደዚሁ አንድ ጠጠር የሰራ ሰው ደግሞ ጠጠር የመስራት እድል አለው። So ደግሞ ሌላ ጠጠሮች በሌላም ኩላሊት ይሁን እዛም ቦታ ላይ ሌሎች ብዙ ጠጠሮች እንዳይፈጠሩ ይረዳል። ውሃ መጠጣቱ እንዳለ ሆኖ ሕክምናው ግን በደንብ refine ሆኖ በደንብ ጥርት ያለ ነገር ኖሮ ኩላሊት ላይ ይህን ያህል ሴንቲሜትር የሆነ ጠጠር አለ፣ እንደዚህ እንደዚህ መሆን ስለማይችል በዚህ መልኩ መውጣት አለበት። አይ ይችን የምታክል ናት፣ ትንሽ ናት፣ እንዲህ እንዲህ ስለሆነች ውሃ ብትጠጣበት ይወጣል። ክትትል ግን አድርግ፣ ላይወጣም ይችላል፣ ወጥቶም ሊዘጋ ይችላል። የሚወጣ ጠጠር ደግሞ ሊዘጋ ይችላል። አየህ አንዱ advantage ም disadvantage ም አለው። የማይወጣ ትልቅ ቁጭ ሊል ይችላል ኩላሊት፣ ትንሽ ግን ምንድን ነው ሊወጣ ይችላል። አሁን በተለይ የእሱን ከስሜቱ ጋር እናጣጥመው። የነበረው ተመልካቻችን የነበረው ስሜት እስከ ብልት ፍሬ ይደርሳል ይላል።
አዎ፣
የኩላሊት ጠጠር በተለይ መንቀሳቀስ ሲጀምር፣ ወደ ቱቦ መሄድ ሲጀምር ከጎን ነው ህመሙ የሚጀምረው። ቀጥታ እንደዚህ ይወርድና እስከ ፍሬ የዘር ፍሬ ድረስ ይሄዳል። ይሄ ህመም typical ነው፣ ይታወቃል። የኩላሊት ጠጠር በቱቦ መንቀሳቀስ ሲጀምር የሚሰማ ስሜት ነው። እንዲህ ከሆነ ምናልባት ትንሽ ጠጠሮች ከሆኑ እየወጡ ሊሆን ይችላል፣ or ቱቦውንም እየዘጋው ሊሆን ይችላል። ሰው መታየት ድጋሚ መታየት ያስፈልገዋል።
ቅጽበታዊ የሆነ ችግሩ ቅጽበታዊ በሆነ መንገድ እንደተነሳም ሲናገሩ ነበረ።
ትክክል ነው፣ ትክክል ነው። የተነሳበት time መቼም ሊሆን ይችላል።
ህመሙ ግን ልዩ የሚያደርገው በጣም ከባድ የሆነ ህመም ነው። በሕክምና ቋንቋ ከምጥ ጋር፣ ምጥ እንግዲህ ምን ያህል ከባድ እንደሆነ በአንድም በሌላ መልኩ አይተናል በቤታችን ማለት ነው። እና የምጥን ያህል አቅም አለው pain ኑ፣ ህመሙ ከባድ ህመም ነው የሚመጣው። በጣም ያወራጫል። ቁጭ አያስብልም፣ አያስቆምም፣ ምንም አይመችም። መቀመጥ አይመችም፣ መቆም አይመችም። በቃ በጣም አስቸጋሪ አይነት ህመም ነው። Typical ይሄ የኩላሊት renal colic እንለዋለን እኛ፣ ወይም ደግሞ በጠጠር በቱቦ ውስጥ በመውጣቱ ምክንያት ሰውነታችን foreign body አድርጎ ያስበዋል። የኔ አካል አይደለህም ውጣ። ልክ ልጅ ባዕድ አካል ነው።
ባዕድ አካል ነው አንዱ።
ልክ ልጅ 9 ወር ላይ ደርሶ መውጫው ሰዓት ሲደርስ የኛ በቃ የእሷ ሰውነት አካል መሆን ከዚህ በኋላ የለበትም፣ መውጣት አለበት እንደሚገፋው እዚህም ጋር ጠጠሩን ለማውጣት ሰውነታችን የሚታገለው ትግል በጣም painful ነው፣ ያማል። እና የዛ አይነት ስሜትም ያለው ስለሚመስል ደግሞ ሐኪም ጋር መታየት ይኖርበታል ብዬ አስባለሁ።
መልካም። እንደው ቀደም ሲል የኩላሊት ወይም ደግሞ የሽንት ፊኛ ካንሰርም የሽንት ቱቦ ኢንፌክሽን ሲኖርም ሊታዩ የሚችሉ ምልክቶችን ነካ ነካ ተደርገዋል። የቀሩ ነገሮች ካሉ እንመልከትና እርግጠኛ ይሄ ችግር ይሄ ነው ተብሎ ለማወቅ የሚደረጉ ምርመራዎች ካሉ እነሱንም አብረን እናያቸው። ከምልክቶች ተጨማሪ ማለት ነው።
ከምልክቶች እንግዲህ ምልክት በኢንፌክሽን ዙሪያ መጀመሪያ ከጀመርን ለምሳሌ ኩላሊት ኢንፌክሽን ብንል የኩላሊት ኢንፌክሽን ምልክቶች በአይነቶች አሏቸው። በእኛ ቋንቋ acute፣ chronic የሚባል አለ።
አጣዳፊና የቆየ ወይም በዘገየ እንደማለት ነው።
እንደዛ አጣዳፊና የቆየ ልንለው እንችላለን። አጣዳፊ በሚሆን ጊዜ ኢንፌክሽኑ serious ነው፣ ከበድ ያለ ሊሆን ይችላል። አጠቃላይ ግን systemic የሆኑ ስሜቶች፣ አጠቃላይ ሙሉ ሰውነትህን የሚቆጣጠር አይነት ስሜቶች ሊኖር ይችላል። ለምሳሌ ትኩሳት፣ የጎን ህመም፣ በዋና የኩላሊት ከሆነ ጎን ህመም፣ ትኩሳት፣ ማንቀጥቀጥ፣ አጠቃላይ የመታመም ስሜት ይኖርሃል ኩላሊት ሲሆን። የሽንት ፊኛ ሲሆን ደግሞ ይሄው ኢንፌክሽን ሽንት ፊኛ ላይ ሲመጣ ደግሞ በአብዛኛው የማቃጠል፣ ሽንት የማጣደፍ፣ ቶሎ ቶሎ የመሄድ፣ የማምለጥ፣ ሽንት ትንሽ ነገር ኖሮ ሽንት ቤት ሽንት ቤት የመመላለስ እንዲህ ሂደቶች ይኖራሉ። እነዚህ የሽንት ቧንቧ ብለን ብዙ ጊዜ የምንለው የፊኛና የቱቦ ኢንፌክሽን ሲኖር ማለት ነው። ሌላ አንዳንዴ ፈሳሽም የማየት ነገር፣ ሽንቱ ደግሞ የመቀየር፣ በዋናነት ከበድ ሲል ደግሞ ሽንቱ ይቀየራል፣ ነጭ ይሆናል፣ ሊነጣ ይችላል፣ ነጭ ሊሆን ይችላል፣ ምግል ነገር ሊሆን ይችላል፣ ቆሻሻ ይሆናል ማለት ነው።
ቀለሙ ማለት ነው።
የኢንፌክሽን ታይበታለህ ማለት ነው። ደም ሲሆን ሌላ ነው። ሽንት ላይ ደም ካየን ከኢንፌክሽን በላይ የሚያሳስብ ሌላ ነገር ነው። ኢንፌክሽን ደም ሊኖረው ይችላል። ብዙ ጊዜ ግን የሚታይ ደም አይደለም። በአይን የሚታይ ደም ብዙ ጊዜ የለም። በማይክሮስኮፕ ላቦራቶሪ ሲያሰሩ ሽንት ላይ ደም አለ ሊባል ይችላል። እንደዛ ሊያመጣ ይችላል ኢንፌክሽን። በአብዛኛው ደም ከታየ ሽንት ላይ እንደ ኢንፌክሽን ባይታይ ጥሩ ነው ለብዙ ሰው። Even ሐኪሞችንም የምመክረው ሽንት ላይ ደም ከታየ ኢንፌክሽን የመጀመሪያ አማራጭ አይደለም። ምናልባት እጢ የትኛውም ላይ ያለ ከኩላሊት ጀምሮ እስከ ፊኛ ድረስ እጢ ሊሆን ይችላል፣ ወይም ጠጠርም ሊሆን ይችላል። ጠጠር ያደማል ተባብለናል ቅድም። ጠጠር በሚንቀሳቀስ ጊዜ ያደማል። ጠጠር ሽንት ላይ ደም ልታይ ትችላለህ። ኢንፌክሽን ግን ብዙ ጊዜ እንደዚህ የሚታይ gross የሆነ አይታይም። ሊታይ ይችላል፣ ግን gross የሆነ በአይን የምታየው ደም ላይታይ ይችላል። እነዚህ ምልክቶቹ ናቸው ኢንፌክሽን በተመለከተ።
መልካም፣ ሌሎችን እንመለስባቸዋለን። ቀሪ ከኢንፌክሽን ውጭ ያሉትን ሌሎችን ደግሞ ወደኋላ ላይ እንመለሳለን። አሁንም መስመር ላይ ደዋይ ያሉን። ሄሎ ጤና ይስጥልን። ሄሎ ሄሎ፣ ጤና ይስጥልን።
Hello hello፣ እግዚአብሔር ይመስገን።
እንዴት ዋሉ? እሺ፣ መተዋወቅ እንችል ይሆን?
ተሾመ ከሀይቅ።
እሺ፣ ጥያቄ እስኪ ቀጥሉ።
እንትን ነው ይሄ ኩላሊቴ ጠጠር አለበት። እዛው አብሮ ተያይዞ ኢንፌክሽን እየፈጠረ ትንሽ ያሰቃየኛል። ትልቁ ችግር ግን አሁን ምንድን ነው፣ ጨጓራ ደግሞ አለብኝ ጎን በጎን። ጨጓራዬን ሲያመኝ አሁን ሽንቴ ይቀየራል፣ በጣም ይቆረጥመኛል። እና ይህ ከሽንት ችግሮች አካላት ጋር የሚመሳሰል ነው ወይስ የሚገናኝ ነገር አለው ወይ ለማለት ነው። እና የጨጓራ ችግሩ በሽንት የሚወጣበት መንገድ ስላለ እሱ ከምን ጋር ተያይዞ ነው? እና እሱ ደግሞ ወደ ኩላሊት ሂዶ የሚፈጥረው አብሮ ይቆስላል። ጨጓራ ሲቆስል ኩላሊቴ አብሮ ቁስለቱ ይነሳብኛል። እና እሱን ነገር እንዴት ነው ካለው ሳይንስ ጋር መልስ ፈልጌ ነው ያንን ጉዳይ።
እሺ፣ ጥሩ ጥያቄ ነው።
የኩላሊት ጠጠር አለ ብሏል።
አዎ ኩላሊት ጠጠር አለ ብለዋል። እናመሰግናለን። ተጨማሪ ጥያቄ ከሌለ እናሰናብት። እናመሰግናለን። ጥያቄው በሚገባ ተደምጧል፣ ምላሽ ይሰጥበታል። ይከታተሉን።
መልካም። ምናልባት የቀሩ ሌሎች ልናነሳ የምንችላቸው ምልክቶች ካሉ የኩላሊት ኢንፌክሽን እና የሽንት ፊኛ ኢንፌክሽን አካባቢ ያሉትን ምልክቶች በሚገባ ነግረውናል። የሌሎቹን አይነት ምልክቶች መነሳት ያለባቸው ቢታወቁ ጥሩ ነው የሚባሉትን እናንሳና የእሳቸውን ጥያቄ ኋላ ላይ እንመለስበታለን።
ኢንፌክሽን በተመለከተ ያው አውርተንበታል። የኩላሊት ብለናል። የቱቦዎቹና የሽንት ፊኛ እንደዛ ናቸው። ስሜቶቹን እስካሁን ያወራናቸው ናቸው። ምናልባት ለማወቅ ቅድም የጠየቀኝ ቀጣይ ጥያቄ ምርመራ ብለኛል። ምርመራ
ከምልክቶቹ ተጨማሪ ምርመራ በምን አይነት መንገድ ነው እርግጠኛ ይሄ ችግር ይሄ ነው ብሎ ለማወቅ የሚቻለው የሚለው ማየት እንችላለን።
ትክክል ነው። ኩላሊት ላይ ያለ ኢንፌክሽን በአብዛኛው በምርመራ physical examination አካላዊ በሆነ ምርመራ ነው ብዙ የሚታወቀው። በጣም የተለየ ነው እና ብዙ ሰው እንትን ላይለው ይችላል። የኩላሊት ኢንፌክሽን አለብህ ተባለ ሽንት ተወስዶ ምናምን ይለዋል እና እንደዛ አይደለም። የኩላሊት ኢንፌክሽን ሽንት ላይ የግድ መታየት ላይጠበቅበት ይችላል፣ ላይታይ ይችላል። ኩላሊት ላይ ኢንፌክሽን ሲኖር ኩላሊት ሲቆጣ በአካላዊ ምርመራ ላይ ኩላሊት ያለው ያው እንደምታውቀው ከጀርባ ነው፣ ከኋላ በኩል ነው። ከመጨረሻው አጥንታችን የጎድን አጥንት ዝቅ ብሎ እዛው አካባቢ የመጨረሻው አጥንት አካባቢ ነው።
የጎድን አጥንት ትንሽ ዝቅ ብሎ
ሐኪም አይታችሁ ከሆነ የመምታት ነገር ከጀርባ ሂዶ የመምታት ነገር አለ። ያቺ ስትመታ ቀጥታ ሰውነቱን እንደመታው ሰውነቱ ምኑን ይነካል? ኩላሊቱን ይነካል። Then የማለት አይነት ስሜቶች አሉ። ይሄ በጣም typical ነው። በጣም ግልጽ የሆነ የኩላሊት ችግር፣ የኩላሊት ኢንፌክሽን ቢያንስ ወይ ኩላሊት ተዘግቷል ቱቦ በሆነ ችግር ምክንያት ወይም ደግሞ ኢንፌክሽን አለ የሚለውን ምልክት ነው በዋናነት። ሌላው እንደ severity ወይም እንደ ክብደቱ የኩላሊት ኢንፌክሽኑ ጥንካሬ ሰውየው በደንብ የመታመም ስሜት ሊኖረው ይችላል። ለምሳሌ ትኩሳት፣ ማንቀጥቀጥ፣ appetite ኡ መቀነስ፣ አጠቃላይ ሰው በጣም ታመመ ብለህ ባልክ ጊዜ የሚታመሙ አይነት ስሜቶች ሊታዩ ይችላሉ። ስለዚህ በዋናነት በምንድን ነው? በአካላዊ ምርመራ ነው። ቀጣይ ምርመራ ላይ ግን የደም አጠቃላይ የደም profile check ሲደረግ ነጭ የደም ሴሎች ምናምን check ሲደረጉ ይጨምራል። ምክንያቱም ሰውነታችን fight ማድረግ ጀምሯል፣ መታገል ጀምሯል። ደም ውስጥ ኢንፌክሽን መታየት ጀምሯል። ስለዚህ ነጭ የደም ሴል መጨመሩ sign ነው። ይሄንን ምልክት ከነጭ የደም ሴል መጨመሩ ጋር አብረህ ስታያይዘው then የሽንት ምርመራም ትጨምርበታለህ። ሽንት ምርመራ ደግሞ በጣም አስፈላጊ ነገር ነው። በአብዛኛው የኩላሊት ኢንፌክሽን የሚመጣው ከየት ነው? ከታች ነው። ስለዚህ የሽንት ቧንቧ ኢንፌክሽን ኖሮት ይሆናል ወደ ላይ ወደ ኩላሊቱ ሄደው ሌላ ችግር ከሌለበት ሰውየው ጠጠር ከሌለበት ኩላሊቱ በሆነ መልኩ ተዘግቶ ካልሆነ በስተቀር ኢንፌክሽን ከየትም አይመጣም፣ ከውጭ ነው የሚሄደው። ስለዚህ በአብዛኛው ኢንፌክሽን የሽንት ቧንቧ ኢንፌክሽን ይኖራቸው ይሆናል። So በትክክል ያልታከመ የሽንት ቧንቧ ኢንፌክሽን ወዴት ሊሄድ ይችላል? ወደ ኩላሊት ሄዶ ኩላሊት ኢንፌክሽን ሊያመጣ ይችላል።
ወደ ላይ።
So ሽንት ምርመራ ላይ ልታይ ነው ማለት ነው። ሽንት ምርመራ ላይ ነጭ ደም ሴሎች አሉ፣ የኢንፌክሽን ምልክቶች፣ ደምም የተወሰነ ይኖራል። በምንሰራቸው ላቦራቶሪዎች አሉ፣ እዛ ጋር ማየት የሚታዩ ነገሮች አሉ። So የሽንት ምርመራው ለሽንት ቧንቧ ኢንፌክሽኑ ታች ላለው ኩላሊትም ላይ ላለው ያግዘናል። ተጨማሪ አልትራሳውንድ ምርመራ ተራ የሽንት ምርመራ ታች ላለ ችግር በቂ ሊሆን ይችላል። ተደጋጋሚ ሲሆን ግን ምክንያቱም ማወቅ ስለሚያስፈልገን ሌላ ምርመራ ተጨማሪ ያስፈልጋል። ለምሳሌ አልትራሳውንድ ምን ላይ ይችላል? እጢ ሊያይ ይችላል፣ ጠጠር ሊያይ ይችላል፣ የተዘጋ ነገር ላይ ሊይ ይችላል። ስለዚህ specially ደጋግሞ ለሁሉም ገና ለመጣ ሰው ኢንፌክሽን ስላለብህ አልትራሳውንድ አትለውም። ግን ደግሞ በተለይ ከመጣ አልትራሳውንድ ኩላሊቱ ማየት፣ ፊኛውን ማየት እንዲህ እንዲህ አስፈላጊ ነው የሚሆነው። ኢንፌክሽን ኩላሊት ላይ በአልትራሳውንድ ለማየት ትንሽ ያስቸግራል። ጠንከር ካለ ግን ኢንፌክሽኑ ጠንከር ካለ መልኩ በአልትራሳውንድ ይታያል፣ ግልጽ ሆኖ ሊታይ ይችላል። ችግር አለ፣ ኢንፌክሽን አለ፣ በጣም ሐኪሙ ሊጠረጥር ይችላል ማለት ነው። የራጅ ባለሙያ ወይም የአልትራሳውንድ ባለሙያው እነሱ ነገሮች more ኢንፌክሽኑን ግልጽ የማድረግ ነገር አላቸው።
በጣም ጥሩ። የጠያቂያችንን ጥያቄ እንመልከትና ወደ ጽሁፍ መልእክት ደግሞ እንሄዳለን። ያነሱልን የጠጠር ጉዳይ አንስተውልናል።
ጠጠርና የጨጓራውን ስሜት እሺ፣ ሁለቱን የጠጠርና የኩላሊት ጠጠርና ጨጓራ ማገናኘት አንችልም።
የጨጓራ ስሜትም አንስተውልናል።
ምናልባት አንድ ላይ ህመሞቹ አንድ ላይ ተነስተውባቸው ሊሆን ይችላል ልንል እንችላለን። አንድ ላይ የመጡ በሽታዎች ሊሆኑ ይችላሉ። ከዛ ውጭ ግን ኩላሊት ላይ ያለ ኢንፌክሽን ወይም ጠጠር ከጨጓራ ጋር ሊያያዝ አይችልም። ግን ምንድን ነው አንዳንዴ ያው መድኃኒቶች ትወስዳለህ አይደል? ማስታገሻ ህመም ሲኖርህ ኩላሊት አመመኝ ብለህ ማስታገሻ ስትወስድ ብዙዎቹ ማስታገሻዎች ኩላሊት ጨጓራ ይረብሻሉ። ብዙዎቹ ማስታገሻዎች ብዙዎቹ I can say በጣም ብዙዎቹ ጨጓራ ይረብሻሉ። So ማስታገሻ ምናልባት ተጠቅመው ከሆነ ለጠጠሩ ብለው ለኢንፌክሽኑ ብለው or ለኢንፌክሽኑ ተብሎ የሚሰጣቸው መድኃኒት ጨጓራ የሚነካ እንኳ ባለው ጥሩ ነው፣ ግን ጨጓራ የሚረብሽ አይነት መድኃኒት ከሆነ የማይረብሸውን መውሰድ ያስፈልጋል። ስለዚህ ኢንፌክሽኑ በትክክል ኢንፌክሽን መሆኑን አንደኛ ያስፈልጋል ማወቅ፣ ሁለተኛ በትክክል ጠጠር መኖሩን ተመልካቻችን ላይ ማወቅ በግድ ያስፈልጋል። ከዛ የማይታከም ጠጠር ነው ወይስ ለምንድን ነው ሁልጊዜ ያስቸግረኛል፣ ሁልጊዜ ያሰቃየኛል የሚሉት ለምንድን ነው? የማይታከም ነው ወይ ያ ጠጠር ከሐኪም በላይ ሆኖ ነው ወይ? እሱም ነገር መታወቅ ይኖርበታል። ትንሽ ነው ጠጠሩ፣ ትልቅ ነው መታወቅ አለበት። Then የሚወስዱት መድኃኒት ደግሞ ቅድም እንዳወራሁት ብዙዎቹ ኢንፌክሽን መድኃኒቶችም ይሁን በተለይ በተለይ ደግሞ ማስታገሻዎች ጨጓራ የመንካት ነገር ስላላቸው ወይም ጨጓራ የመረበሽ ነገር ስላላቸው እነዚህን የታዘዙ መድኃኒቶች ጨጓራ ማይረብሹ መውሰድ ሲያስፈላጊ አስፈላጊ ሆኖ ሲገኝ ያም መድኃኒት መውሰድ የግድ ሲኖርብህ ደግሞ አብሮ የጨጓራ መድኃኒትም ታዞ ሊወሰድ ይችላል። በተጨማሪ ደግሞ የጨጓራውን ሕክምና በደንብ ማድረግና ጨጓራቸውንም ደግሞ መንከባከብ ያስፈልጋል ማለት ነው።
በጣም ጥሩ። ሌሎች ነጥቦችን ወደ ኋላ ላይ እንመለስባቸዋለን። ተመልካቾች፣ ጤናው ቤቶ ዝግጅታችን እንደቀጠለ ነው። እየተነጋገርን የምንገኘው የሽንት አካላት ችግሮች ላይ ነው። በተለይ ደግሞ የሽንት ቱቦ ኢንፌክሽንን እንዲሁም የሽንት ፊኛ ካንሰር ላይ ትኩረት አድርገን እያነሳን ነው የምንገኘው። ሌሎች ሀሳቦችም ከዚሁ ጋር ተያይዞ ጥያቄ በእናንተ በኩል የመጡ ጥያቄዎችን ምላሽ ሲሰጥባቸው ነበር። ዝግጅታችን አሁንም ይቀጥላል። የጽሁፍ መልእክት አዘጋጅተናል። እንድትከታተሉ እንጋብዛለን። ተመልሰን እንገናኛለን።
ተስፈኞች ህልማቸውን እውን ለማድረግ ጀንበርን ተሽቀዳድመው ይነሳሉ። በመንገዳቸው ላይ ያሉትን እንቅፋቶች ለማለፍ ሲሉ ከችግሮቻቸው ጋር ይታገላሉ። ለዓላማቸው መሳካት ለችግሮቻቸው እጅ ለማይሰጡ ብርቱዎች ምቹ የኦሮሚያ ህብረት ሥራ ባንክ ካለምንም ማስያዣ በዲጂታል መንገድ ንግዶን ለማሳደግ ብድር የሚያገኙበትን ዘዴ አመቻችቷል። በየትኛውም ጥቃቅንና አነስተኛ ንግድ ዘርፍ ላይ ከተሰማሩ ማረጋገጫ በመያዝ ወደ ቅርንጫፎቻችን ጎራ ይበሉና የምቹን መተግበሪያ ጭነው የገንዘብ አቅሞን በማሳደግ ንግዶን ከፍ ያድርጉ።
ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ንግሥት እሌኒም በጭስ ተመርታ ለ300 ዓመታት የተቀበረውን መስቀል አገኘችው፣ ብርሃንም ሆነ። እንኳን ለብርሃነ መስቀሉ አደረሳችሁ። በአዲሱ ዓመት ከአደይም የፈካ ከደመራም የደመቀ ዘመን ለሁላችሁ ይሁን። መጪውን ዘመን ያለ ስጋት እንዲጓዙ ለሕይወት፣ ለንብረት፣ ለሕጋዊ ኃላፊነቶ አስተማማኝ አጋሮን ይያዙ። መልካም በዓል! አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ከጽሁፍ መልእክታችን ተመልሰናል ተመልካቾች። ጤናው ቤቶ ዝግጅታችን እንደቀጠለ ነው። የምንገኝበት መስከረም ወር የፈረንጆቹ September የሚባለው የ urology ወይም ደግሞ የኩላሊትና ተያያዥ ሌሎች አካላትን ጤንነት በተመለከተ ግንዛቤ መፍጠሪያ ጊዜ እንደሆነ ይሰማል፣ ይነገራል። ከዚህ ጋር በተገናኘ የቅዱስ ጳውሎስ ሆስፒታልም የተወሰኑ መልእክቶችን በማህበራዊ ድረገጽ ሲለቅ እያስተዋልን ነበር። እስኪ አብረን እናንሳው ብዬ ነው።
አዎ፣ እንግዲህ ያው ማህበረሰብ ለማንቃት የሆነ የምትመርጣቸው ጊዜዎች እና ሁኔታዎች ይኖራሉ። ከዛ ውስጥ በዓለም ላይ የ September የመጨረሻው ሳምንት የ urology እንደዚህ awareness week ብለው እንትን ይላሉ እና በእሱ ላይ ምንድነው መልእክቶች ይተላለፋሉ። በአጋጣሚ በቅዱስ ጳውሎስ የሰራ ነው ምንድነው የአውሮፓ Urologic Association ወይም ደግሞ የኩላሊት ሐኪሞች በዛ ሳምንት ላይ ወይም ደግሞ በዚህ ሳምንት ላይ የለቀቁት የ awareness logo ኣቸው፣ motto ኣቸው ወይም ደግሞ ሊያስተላልፉት የፈለጉት መልእክት ያው እኛም ደረሰንና ከነሱ ፈቃድ አግኝተን ያኛውን ማለት ነው በእኛ ቋንቋ መልሰን ያው ለበሽተኞቻችን ወይም ለታካሚዎቻችን በሚረዱት ቋንቋና ቀለል ባለ አገላለጽ የተለያዩ ፖስተሮችን በመስራት እዛ እንደዛ እንዲሆን በማህበራዊ ሚዲያም ፖስተርም እንዲለጠፍ አድርገናል። ያው ከዛም part ነው፣ ከዛም ክፍል ነው እንግዲህ እዚህ መተን ደግሞ ለታዳሚዎቻችን ለተመልካቾች አንዳንድ ለእነሱ ሊጠቅም የሚችል ሀሳብ ለመስጠት እዚህ የተገኘ ነው ማለት ነው።
በጣም ጥሩ። ቀደም ሲል እንግዲህ የሽንት ፊኛ ካንሰርንም በተመለከተ እንዲሁም የሽንት ቱቦ ኢንፌክሽን ብለን ያነሳናቸውን ነገሮች ምልክቶቻቸው ምን ሊሆኑ እንደሚችሉ፣ በምን አይነት መመርመሪያ መንገድ ደግሞ እርግጠኛ ይሄ ችግር ይሄ ነው ይሄን ያመጣው የሚለውን ነገር ለማወቅ እንደሚቻል ሲያነሱልን ነበረ። እንደው ችግሩ ከታወቀ በኋላ የሚሰጠው ሕክምና ምን ሊመስል ይችላል የሚለውን ደግሞ እንመልከት። ከኢንፌክሽኑ እንጀምር።
እሺ፣ አመሰግናለሁ። ኢንፌክሽን እንግዲህ ለመመርመር ያው ተነጋግረናል። ብዙም sophisticated የሆነ ነገር ወይም ከባድ የሆኑ ምርመራዎች አያስፈልጉም ኢንፌክሽንን ለማወቅ። ነገር ግን ኢንፌክሽን የሚመስሉ ነገሮች ሁሉ ቅድም እንደተናገርኩት ኢንፌክሽን ላይሆኑ ስለሚችሉ እንደዛ አይነት እሳቤ ካለ ኢንፌክሽን ታክሞ የማይድን አይነት ኢንፌክሽን ከሆነ ወይም ተደጋግሞ የሚመጣ አይነት ኢንፌክሽን ከሆነ ኢንፌክሽን ላይሆን ስለሚችል ሌላ ተጨማሪ ምርመራዎች even ቅድም እንዳልኩት አልትራሳውንድ አሁን የመጀመሪያ ምርጫ አይደለም። ኢንፌክሽን ላለው ሰው የመጀመሪያ ምርጫ አይደለም። ሽንት ምርመራ ብቻ መመርመር ሊበቃ ይችላል። ግን ተጨማሪ ምርመራዎች ሌላ ነገር ባሰብን ጊዜ ለምሳሌ ያህል በእኛ cystoscope የምንለው አለ። ካሜራ ነው። በፊኛ ውስጥ በሽንት ቱቦ ውስጥ ገብቶ ፊኛውን የሚያይ እንደ ቴሌቪዥን ማለት ነው። ፊት ለፊት ላይ ውስጥህን በሙሉ ቁስለት ካለ፣ እጢ ካለ፣ ጠጠር ካለ፣ ምን ካለ የሚያሳይ ነው። አልትራሳውንድ ተነስቶ ምንም ነገር የማይታይ ከሆነ ወይም ደግሞ አልትራሳውንዱ ቀጣይ ምርመራ suggest ካደረገ የምታየው ሊሆን ይችላል። Cystoscope ይባላል። ይሄ በእኛ የፊኛውን ቱቦውን የሽንት መሽኛችን ቱቦና ፊኛውን ውስጡን በካሜራ ማየት ማለት ነው። ይህም ሊያስፈልግ ይችላል። ሌላ ቅድም ካነሳነው የፊኛ እጢም ሊሆን ይችላል ብለን ካነሳነው ከተነሳን በተለይ ለፊኛ እጢ በዋናነት ዋና ምርመራ ብለን እኛ በሕክምና የምንይዘው ይሄ ካሜራ ምርመራ አስፈላጊ ነው። አንድ ሰው ሽንት ላይ ደም ካለ የሚገርምህ ደግሞ pain የለውም፣ ህመም የለውም። አሁን ካንሰር ሲባል ሰው ህመም ብቻ ስቃይ ነው ትዝ የሚለውና የፊኛ ካንሰር ህመም የሚባል ነገር የለውም። በቃ advance ካላረገ ደረጃው ካልጨመረ ደም ብቻ ነው የምታየው። ይሄ painless hematuria ይባላል። ከ85% ያላነሱት በሽተኞቻችን ህመም የሌለው ሽንት ላይ ደም ማየት ነው የሚኖራቸው። ስለዚህ እንደዚ አይነት ካለ ቀጥታ ሌሎች ምርመራዎች ቢያስፈልጉም ይሄ ካሜራው በጣም አስፈላጊ ነው። ውስጡ ማየት እጢ ካለ፣ የበቀለ ካለ፣ እንዲህ ካለ ከዛ ወደ ሕክምናው ይኬዳል ማለት ነው። ሌላ እንግዲህ ደረጃዎች አሁን ካንሰር የምናስብ ከሆነ እነዚህ ችግሮች እንግዲህ ብዙ ስላወራን ማለት ነው። ካንሰር ካሰብን፣ ጠጠር ካሰብን ተጨማሪ ምርመራዎች ለምሳሌ CT scan ጠጠር ለማየት አሁን ፈረንጆች በዋናነት አንደኛ የሚጠቀሙበት CT scan ነው። Size ኡን ያሳያል፣ site ኡን፣ ጥንካሬውን ሁሉ ያሳያል። የጠጠር ሕክምና ከጠጠር ሕክምና አንዱ ጨረር ሲባል ሰምተህ ይሆናል። ጨረር የሚባል የለም ግን ያው vibration ነው። እንደ sound energy አይነት ሆኖ እንደ ድምፅ ሰውነት እየደበደበ ጠጠር ሊያወጣ የሚችል ማሽን አለ። እሱ በጥንካሬው በጠጠሩ ጥንካሬ ይወሰናል። የጠጠሩ ጥንካሬ ደግሞ በ CT ነው የሚለካው፣ size ብቻ አይደለም፣ ጥንካሬው ራሱ። ለምን ይመታል አይመታም፣ ብረት ትመታለህ ወይስ ጭቃ ነገር ትመታለህ አለ አይደል? ጥንካሬው ይለያያል። So እሱን የምትለየው በ CT scan ነው። So እንደ አስፈላጊነቱ CT scan ሊያስፈልግ ይችላል። MRI እንደ ችግሩ ስፋትና ቅለት ማለት ነው እና CT፣ MRI፣ ultrasound እነዚህ ሁሉ endoscopy ን ጨምሮ ይሄ አሁን ያልኩ cystoscope በካሜራ ውስጥ ማየት ጨምሮ ምርመራዎቹ ለማድረግ እነዚህ ብቻ በቂዎች ናቸው።
በጣም ጥሩ፣ እንመለሳለን። የሕክምና ጉዳዮች ላይ በደንብ እንመለሳለን። መስመር ላይ ደዋይ ያሉን። Hello፣ ጤና ይስጥልን።
ጤና ይስጥልን ወንድሜ።
ጤና ይስጥልን። እንዴት ዋሉ?
ነኝ እግዚአብሔር ይመስገን። እንዴት ዋላችሁ?
ደህና ነን ይመስገነው።
ጥያቄ ለመጠየቅ ነበር ዶክተርን።
ይቻላል፣ ይጠይቋቸው።
እሺ አመሰግናለሁ። ይሄ የሽንት ቱቦ ኢንፌክሽን ብለው ነበረ። በአንድ ጎኔ ያመኝ ነበረ፣ በቀኝ ጎኔ ማለት ነው። እና ተረከዜንም ያመኛል፣ ቀኝ ተረከዜ። ያንን መድኃኒት ሰጥተውኝ መርፌም ሰጡኝ፣ መርፌም አንድ አዘዙልኝ፣ መድኃኒትም ሰጡኝ። ከዛም በኋላ ግን ብዙም አልተሻለኝም፣ ተመልሼም አልሄድኩም። ግን የግራ ጎኔም ተረከዜ ያመኝ ጀመረ። እስቲ ከዶክተር ያለ ነገር።
ግልጽ ነው ጥያቄያቸው። ስለዚህ እናሰናብት። እናመሰግናለን ደዋያችን። ጥያቄው በሚገባ ተደምጧል፣ ምላሽ ይሰጥበታል። ይከታተሉ። መልካም። የቀሩ ነጥቦች ካሉ ቀደም ሲል ከጀመርናቸው ላይ የሚቀሩ ነገሮች ካሉ እንመልከት፣ እናጠናቅና የእሳቸውን ጥያቄ ደግሞ መልስ ወደ መስጠት መሄድ የተሻለ ይመስለኛል። የምርመራ መንገዶችንና ከምርመራው ጋር ተያይዞ ሊኖሩ የሚችሉ የሕክምና መንገዶችም እየተነሱ ነበረ። እንቀጥል እስኪ እነሱ ላይ።
ምናልባት እንግዲህ ካንሰርንም አብረን እያወራን ስለሆነ ካንሰር አንድ ሰው በተለይ የፊኛ ካንሰር የርዕሳችንም ስለሆነ የፊኛ ካንሰር ጥርጣሬ ካለብን በዋናነት ያው ምልክቶቹ ቅድም እንዳልነው ምልክቶቹ ላይ የሚታዩ ነገሮች ያው ቶሎ ቶሎ መምጣት፣ ሽንት ማጣደፍም እንደዚህ ኢንፌክሽን ስሜቶችም ሊኖሩ ይችላሉ አብረው።
የካንሰሩ
በአብዛኛው ግን ዋናው መገለጫው ሽንት ላይ ደም መኖር ነው። ከዛ ተጨማሪ ግን ካንሰሩ ምናልባት ዘግይተን የምንመጣ ከሆነ ወደ ሌላ ቦታ የመሄድ ወደ የመሰራጨት ተሰራጭቷል ይባላል።
መሰራጨት።
ያው በተለምዶ አካባቢውም ላይ ሊሆን ይችላል። የግድ ርቆ ላይሄድ ይችላል። አካባቢው ፊኛው አካባቢ ላይ ከፊኛው ሲወጣ እጢው ፊኛ ውስጥ ነው አይደለም የምንጠብቀው። ግን ፊኛውን ራሱ ጡንቻውን አልፎት በአካባቢው ላይ ችግር ሲፈጥር፣ ነርቮችን ሲይዝ፣ ወደ ፊንጢጣ ሲሄድ፣ ስለሚቀርብ ወደ አንጀት ሲሄድ፣ ወደ ጉበት ሲሄድ፣ ወደ ሳምባ ሲሄድ እነዚህ አይነት ነገሮች በሽተኛው የሚመጣባቸው ምልክቶች የተለያዩ ሊሆኑ ይችላሉ። አንድ ሰው ትንፋሽ አጥሮት ሊመጣ ይችላል። የፊኛ ካንሰር ኖሮት advance አድርጎ ሳምባ ውስጥ ውሃ ይዞ ሊመጣ ይችላል። ይህ ዝም ብሎ አንድ ምሳሌ ነው አንድ የምጠቅስልህ። በሌላ ሁኔታ ደግሞ ፊኛው ላይ የሚነሳው እጢ ቱቦዎቹን የኩላሊት መውረጃዎቹን ቱቦዎች ዘግቷቸው ይዟቸው ወይም ወደዛ ተሰራጭቶ ኩላሊት fail አድርጎ ይመጣል። ያለው የፊኛ ካንሰር ነው። ኩላሊቱ fail አድርጎ ሰውየው ሊመጣ ይችላል። Fail ያደረገው ኩላሊቱ ችግር ስላለበት ሳይሆን በእጢው ምክንያት ቱቦ ስለተያዘ ነው። እንደዛ ሊሆን ይችላል። So እንዲህ ሲመጡብህ የምትመርጣቸውም የሕክምናና የምርመራ መሳሪያዎችም የምርመራ ሁኔታውም ሊለይብህ ነው ማለት ነው። እና CT scan ኦቹ የምትጠቀማቸው ናሙና መውሰድ፣ ለምሳሌ ኢንፌክሽን ላይ ምንም ናሙና ሽንት ነው የምትወስደው፣ ሌላ ነገር ወይ የደም ነው የምትወስደው። እዚህ ላይ ግን ከእጢውም ናሙና ልትወስድ ትችላለህ። እጢው መለየት ይኖርብሃል። ምን አይነት ካንሰር ነው፣ ደረጃውስ ምን አይነት ነው፣ ምን ደርሷል፣ ምን እንስጠው ለዚህ በሽታ ያን የሚለውን ለመወሰን ማለት ነው። በድንገተኛም ደግሞ ሊመጣ ይችላል። ይሄ ካንሰር በሽተኛ በድንገተኛ ለምን ሽንት ላይ ደም ማየት ነው ዋናው ምልክቱ ካል ብዙ እየደማ ነው ይሄ ሰውዬ፣ የረጋ ደም እየወጣው ነው፣ ቁርጥርጥ የሚል የረጋ ደም እየወጣው ነው። ብዙ እየደማ ነው። ስለዚህ ሲመጣ ምን ይሆናል? ከባድ የሆነ የደም ማነስ ይዞት ልብ ሁላ ስራ በዝቶባት ከብዷት Heart failure የሚባለው ወይም ደግሞ
የልብ ስራ ማቆም እንደማለት ነው።
የልብ ስራ መድከም ሁሉ ኖሮት ሊመጣ ይችላል። ሰውየው የመጣው በልብ ችግር ነው፣ ልቡ ደክሞ፣ ግን የነበረው የፊኛ ካንሰር ነው። አየው፣ ሰው የሚመጣበት ደረጃ ይለያል። ኩላሊቱ fail አድርጎ ሰውየው መተንፈስ አቅቶት ሰውነቱ አባብጦ ሊመጣ ይችላል። ያለው ግን የፊኛ ካንሰር ነው። So ደረጃውን የፊኛው ካንሰር ደረጃ ሲመጣ የሚኖረውን ስሜት I mean ሲመጣ የሚኖረውን ሁኔታ በማየት የሚቀጥሉትን ምርመራዎች ማሰብና emergency የሆኑትን ቅድሚያ ትሰጣለህ። ኩላሊቱ የተዘጋ ሰው ቶሎ መክፈት አለብህ። በሆነ መልኩ ሐኪሞች የሚያውቁት ግን በሆነ መልኩ ኩላሊቱ መተንፈስ ይኖርበታል። ደሙስ በሆነ መልኩ መቆም አለበት። በማሽን ሊሆን ይችላል፣ ውስጥ ፊኛ ውስጥ ገብተህ መቆም ሊኖርበት ይችላል። So መጀመሪያ even ከሕክምናውም ሊቀድም ይችላል። አየህ፣ ከዋናው ሕክምና አጠገብ የመጣው ደም መስጠት ሊሆን ይችላል። ሕክምናው በጣም ደምቷል ሰውየው፣ በቃ የለም መተንፈስ ተቸግሯል፣ ልቡ እንዳልኩ ነው። So ቶሎ ደም መስጠት ይኖርብሃል። Then ሕክምናዎቹ ጎን ለጎን ይሄዳሉ፣ ምርመራዎቹም ጎን ለጎን ይሄዳሉ። እና ካንሰር ሲታሰብ እንግዲህ አሁን ምርመራውን ላሰፋልህ ነው። Chest X-ray ቢባል አሁን chest X-ray ፊኛ ላይ ነው የታመመው ሰውየው ሊባል ነው ማለት ነው አይደል? So ሳምባ ላይ፣ አዎ ሳምባ ላይ ተሰራጭቶ ይሆን እንዴ ብለህ ስታስብ chest X-ray ልታዝ ነው ማለት ነው።
ለምን ወደዛ ወደ
CT scan ደግሞ በኬሚካል የሆድ ልታዝ ትችላለህ። የደረት chest CT ወይም የደረት CT scan ልታዝ ትችላለህ። ደረቱ ላይ ደርሷል እንዴ፣ ሳምባው ላይ ገብቷል እንዴ ነው እዛ አካባቢ ነው ያለው። እንዲህ እንዲህ አይነት ነገሮች MRI ን በተመለከተ እንደዛው እዚሁ አካባቢ እንደ እንትኑ እንደ ችግሮቹ ስፋት የምርመራዎችንም ይሄው ነው። የሕክምናም ራሱ አንዱ ባህሪ እንደዚህ ነው። በማየት ብዙ ነገር ታገኛለህ፣ በመቀጠል ደግሞ በምርመራ ትደግፈዋለህ ማለት ነው። እና ምርመራዎቹ እንደዛ የመሰሉ ናቸው።
በጣም ጥሩ። ካፍታ በኋላ ተመልሰን የቀሩ ነጥቦችን የምንቀጥል ይሆናል። ተመልካቾች ጤና ቤቱ አሁንም ይቀጥላል።
ፍለጋው ጀመረ። ቤት፣ ጥሩ ቤት፣ ተመጣጣኝ ጥሩ ቤት። ለምታውቂያቸው ነገርሽ፣ ለምታውቃቸው ነገረችልሽ፣ ለሚያውቋቸው ነገሩልሽ። ሌላ አማራጭ ጋዜጣ፣ አንድ ጋዜጣ፣ ብዙ ክምር ጋዜጣ። አሁን አንድ መጣ። እሰይ፣ ቦታው ድረስ ሄድሽ። እንደምንም እንደምንም በጣም ሩቅ ውድ እና እነሱ ጋር ሄድሽ። ይደውላሉ፣ መልእክት ይልካሉ። አሁንም ደወሉ፣ መልእክት፣ ደውል፣ ምንም የለም። አሁን ይደክምሻል፣ ግን እንደገና ከኋላ መጀመር፣ ለምታውቂያቸው መንገር፣ ለሚያውቁት መንገር፣ መዞር መዞር፣ እግርሽ እስኪቀጥን አሁን ይታክታል። ግን በመጨረሻ ራስሽን ስታይ ላንቺ መጨረሻ አገኘሽ መድረሻ። ፍሊንትስቶንም ስለ እናንተ።
ቀደም ሲል እንግዲህ የምርመራና የሕክምናው ሂደቶች ምን ሊመስሉ እንደሚችሉ በሚገባ የተነሱ ይመስለኛል። ምናልባት ከሌሎች ነጥቦች ከማየታችን በፊት ተመልካቻችን ያነሱልንን ጥያቄ ብናስቀድም ጥሩ ነው ብዬ አስባለሁኝ። የሽንት ቱቦ ኢንፌክሽን እንዳላቸው ነግሮናል። የቀኝ ተረከዝ ጋር ደግሞ ህመም እንዳለ ቀኝ ጎን ላይ እንደዛ አይነት ነገር አንስተዋል። ግንኙነት ካላቸው እንየው እስኪ።
በመጀመሪያ በሕክምና ቋንቋ የሽንት ቧንቧ ኢንፌክሽን አለብኝ የሚለው ቃል መስተካከል አለበት። ለምን ይህ አንድ ጊዜ በሽታ ነው። የሽንት ቧንቧ ኢንፌክሽን የእድሜ ልክ በሽታ አይደለም፣ ስኳር በሽታ አይደለም።
አንዴ ብቅ ብሎ በትክክል ከታከመ ይሄዳል።
አንድ የመጣ ያዘ ደግሞ መጥቶ ከሆነ ሌላ ጉዳይ ነው። ደግሞ መጥቶ ከሆነ or ለህመም አስቸግሮ ለመድኃኒት አስቸግሮ ከሆነ እሱ ሌላ የሚቆይ ነው፣ በወራት ሊቆይ ይችላል። ለሕክምና ያስቸገረው አይነት ማለት ነው። ከዛ ውጭ ኢንፌክሽን አለብኝ አይደለም። ኢንፌክሽን ያለህ ጊዜ የኖረህ ጊዜ ያለህ ታከምክ፣ ዳንክ፣ አልዳንክም ችግር አለ ወይም ባክቴሪያውን መለየት ቅድም እንዳወራነው culture ኡን አይቶ የሚገባውን መድኃኒት መውሰድ ያስፈልጋል። እሱ መታረም አለበት። ሁሉም ሰው ስለሚል ነው እንደዛም ብለውና
ተነሳብኝም የሚሉ ሰዎች እንሰማለን።
ተነሳብኝ የሚሉት ምናልባት ድሮ ኢንፌክሽኑን ስለሚያውቁት የዛ አይነት ስሜት ስለኖራቸው ያው ደግሞ መጣም ሊሆን ይችላል። በእኛ ቋንቋ persistence የሚባል አለ። ያው ኢንፌክሽኑ ሳይጠፋ ዝም ብሎ አይደል ድምፅ አጥፍቶ የሆነ ሰዓት የሚነሳበት እንዲህ እንዲህ ሊኖር ይችላል። እሱም ከሕክምናው ሂደት ጋር በትክክል አንቲባዮቲኩን መጨረስ አይደል የታዘዘውን መድኃኒት በትክክል መጨረስ፣ ይሄ መድኃኒት አልሰራ ከሆነ ደግሞ culture ተሰርቶ ያንን ባክቴሪያ ሊገለው የሚችለው መድኃኒት መውሰድ ያንን ስሜት ደግሞ እንዳይመጣ ያደርጋል። ከዛ ውጭ ግን ኢንፌክሽን መሆን አለመሆኑን ደግሞ በደንብ እርግጠኛ መሆን ያስፈልጋል ማለት ነው። ስለዚህ ይሄ ስሜት የኢንፌክሽን የነበራት ኢንፌክሽን በሰዓቱ የነበራት ኢንፌክሽን እነዚህ አይነት ስሜቶች ሊሰጣት ይችላል ወይ? በሕክምናው ተረከዝ ላይ የሚደርስ የኩላሊት ኢንፌክሽን ህመም የለም። አንድ ላይ መጥቶ ከሆነ ከሌላ ህመም ጋር ምናልባት እንደዛ ሊሆን ይችላል። ኢንፌክሽን የኩላሊት ከሆነ ቅድም ያወራነው ቦታ ላይ በጀርባ በኩል ከሰጠር ከመጨረሻው አጥንት በታች እዛ አካባቢ ነው more ስሜት ያለው። ጠጠር ጋር ከተያያዘ ኢንፌክሽን ቢኖር ወደ ታች መውረድ እስከ ብልት ጫፍ እዚህ እስከ ከረጢት ድረስ የመምጣት ነገር ሊኖር ይችላል። ወደ እግር ወርዶ እግር ተረከዝ ጋር የሚያም ግን ነገር የለውም። ምናልባት የኩላሊት ቦታ ከጎን ስለሆነ ነርቮችም ያው ከጀርባ ወጥተው በጎን በኩል አድርገው ወደ እግር ይወርዳሉና ሌሎች ህመሞችም ተመሳሳይ ስሜት የማምጣት ነገር፣ የጎን ህመም ሁሉ ኩላሊት ህመም አይደለም፣ ምልክት ነው። ግን የነርቭ ህመም ሊሆን ይችላል፣ የጡንቻ ህመም ሊሆን ይችላል፣ የጀርባ ችግር ሊሆን ይችላል። እዚህ አንተ ጀርባዬን እዚህ ጋር አመመኝ ነው የምትለውና ሁለቱም እነዚህ የምታሳያቸው ቦታዎች የነርቭ ችግር ካለ ሊመጡ ይችላሉ። የጡንቻ ህመም ካለ ችግር ሊኖር ይችላል። ዲስክ ችግር ካለ እንዲህ አይነት ስሜት ሊኖር ይችላል። በተለይ ደግሞ radiculopathy የሚባል የነርቭ ህመም ከዚህ ተነስቶ ወደ ታች የሚወርድ አይነት ህመሞች በአብዛኛው የነርቭ ህመም ሲባል አጠቃላይ ስም ነው። ሰው መደንገጥ የለበትም። ነርቭ ምን አይነት ነርቭ ምንድን ብሎ በሕክምና መታየት ይኖርበታል። ግን ይሄ እንደዚህ radiate የሚያደርግ ከላይ ጀምሮ እስከ ታች የሚመጣ አይነት እስከ እግር የሚመጣ ህመም የኩላሊት ህመም የመሆን እድሉ በጣም ዝቅተኛ ነው። አይሆንም ወይ አብሮ የሚመጣ አብሮ ያለ ችግር ሊሆን ይችላል። በአጋጣሚ አብሮ የመጣ ህመም ካልሆነ እኔ የምመክረው ለተመልካቻችን አንደኛ የሽንት ቧንቧ ኢንፌክሽኑን አለብኝ ሳይሆን በትክክል ታይተው ትክክለኛ የሆነ መድኃኒት መውሰድ ያስፈልጋል። አንድ ሁለተኛ የእግራቸው ድረስ የሚሰማቸውን ስሜት የነርቭ ሐኪም ወይም ደግሞ ባለው ሐኪም የአጥንትና የጡንቻ ሐኪም አለ። ከነሱ ከሁለት አንዱ የነርቭ ሐኪም ወይም የአጥንት ሐኪም ጋር ሄደው ቢታዩ more የተሻለ ነገር ያገኛሉ ብዬ አስባለሁ።
በጣም ጥሩ። እንደው የቀደም ሲል ያነሳናቸውን የፊኛ ካንሰርንም ይሁን የሽንት ቱቦ ኢንፌክሽንን መከላከል የምንችልባቸው መንገዶች እና ሁኔታዎች ካሉ እነሱን እንያቸውና እናጠቃል። ከካንሰሩን ጀምር ነው ወይስ?
ችግር የለም።
እሺ ጥሩ። ከዛ በፊት ግን አጠር ያለ መልእክት አድርሰን ብንመለስ ጥሩ ነው ብዬ አስባለሁ። እንመለሳለን ተመልካቾች።
እርስዎ በርትተው ገንዘቡን ይቆጥቡ። መኖሪያውን መገንባት የእኛ ኃላፊነት ነው። ፍሊንትስቶን ሆምስ የእናንተ።
ከካንሰሩ እንቀጥል ይመስለኛል። የካንሰሩን ማስቀደሙ ጥሩ ይመስለኝ።
ችግር የለም። እንግዲህ ካንሰር ያው ማለት የተጠኑ ነገሮች ይኖራሉ፣ ያልተጠኑ ብዙ ነገሮች ይኖራሉ። ከተጠኑት ብንጀምር ለምሳሌ የሲጋራ ማጨስ በጣም የታወቀ ነው። So ሲጋራ ማጨስ ባቆመበት ጊዜ ብዛት even ብዛት ምን ያህል ነው የሚያጨስ የነበረው? አሁንስ ቀንሷል ወይ? አቁሟል ከሆነ ጭራሽ በጣም የፊኛ ካንሰር ለመከላከል አንዱ ይሄ ነው። የመጠጥ ነገሮች፣ መጠጥ፣ አልኮል ነክ ነገሮች ለፊኛ አሪፍ አይደሉም። ኬሚካል እንዳልኩ ቅድም chemical exposure ኦች ወደን አይደለም፣ ብዙዎቹ ከስራ ባህሪያችን ጋር ሊሄዱ ይችላሉ። ግን ቢያንስ check ማድረግ ያስፈልጋል። ለምን ምልክትም ቅድም እንዳልኩ ምልክት ብዙ የማያሳይ ካንሰር ነው። ደም ብቻ ሽንት ላይ ልታይ ትችላለህ፣ ምንም ላይሰማህ ይችላል። ደሙ ደግሞ ደምቆ ሊመስል ይችላል፣ አንተ ደም ላይመስልህ ይችላል። ቀላ ያለ ነገር ምናምን ኮካ የሚመስል ነገር ሽንት ምናምን ልታይ ትችላለህ። ደም አይመስልህ ይሆናል ምናልባት እንደ ማንኛውም ሰው ስትሆን ማለት ነው። So ምናልባት exposure ማስተዋል ይፈልጋል፣ ማስተዋል ይፈልጋል።
ስለዚህ ማስተዋል ይፈልጋል ማለት ነው። ሽንታችንን ማስተዋል
ባጭሩ በትንሹ ራሱ ማስተዋል ከማስፈለጉ ሽንትህ በእንደዚህ አይነት color ካለው እኮ ራሱ normal ሽንት አይደለም ማለት ውሃ እየጠጣህ አይደለም የሚለውን ይነግርሃል አይደል? ከቀላብህ ወደ ኮላ color ከሆነ፣ እንደ ኮካ color ካለው፣ እንደ ሻይ ነገር ካለው ልክ አይደለም ሽንቱ። ስለዚህ ቢያንስ ውሃ ይፈልጋል። ምክንያቱም የሽንት normal color ሁላችንም እንደምናውቀው ቢጫማ color ነው። በደንብ ከጠጣህ ደግሞ ነጣ የማለት ነገር ይኖረዋል። So ይሄ color ሲቀየር ቶሎ ወደ ሕክምና መሄድና ችግር መለየት አዋጭ ነው የሚሆነው። የስራ ባህሪያቸው ቅድም እንደጀመርኩልህ በተለይ ደግሞ ኬሚካል ጋር የሚገናኙ ቀለም ፋብሪካ ሊሆን ይችላል፣ የማደያ የሚሰሩ ሊሆኑ ይችላሉ። የተለያየ ኬሚካል የሚበዛባቸው ቦታ የሚሰሩ ሰዎች check ቢደረጉ በጣም ለማከም ቀላል የሆነ ካንሰር ነው። በጣም ቀላል ለማከም ማለት ነው። So መከላከል እንኳን ማንችላቸውን ቶሎ ወደ ሕክምና እኛ መሄድ የምንችልበት ሁኔታ ይኖራል ማለት ነው እና እነሱን ጥንቃቄዎች ማድረግ ያስፈልጋል።
በጊዜ ማለት በጣም ጥሩ። ሌላው እንግዲህ ኢንፌክሽን ቀደም ሲል ስናነሳው እንደነበረው በተደጋጋሚ የሚከሰት ወይም ደግሞ በስፋት ያለና ከመሆኑ አንጻር እንደሱንስ መከላከል የምንችልበት እድሎች ይኖሩን ይሆን የሚለውን እኔ ቀደም ሲል አንዳንዶቹን ሲነሳ ነበር ከውሃ መጠጣት ጋር ከመሳሰሉት ጋር።
ቅድም እንዳወራነው ያው ውሃ በደንብ መጠጣት የሽንትን በሽንት ቧንቧ የማለፍ ጊዜ ያሳጥሯል። ማለት ቶሎ ሽንት ወጥቶ ይሄዳል፣ ቶሎ ሽንት ወጥቶ ይሄዳል፣ ቶሎ ሽንት ይወጣል። እንዲህ ከሆነ ባክቴሪያውም እድል አይኖረውም፣ ኢንፌክሽን የመፍጠር እድል የለውም። ሌሎችም እንደዚሁ healthy ይሆናሉ። ጠጠር የመስራት እድል የለውም። Transit time ይባላል በእኛ፣ ሽንት ተሰርቶ እስከሚወጣ ጊዜ ያለው ያጥራል። ይሄ ይፈለጋል። ጠጠርም አይመቸውም፣ ኢንፌክሽንም ባክቴሪያም አይመቸውም። So ውሃ መጠጣት ለዛ ነው በአብዛኛው ብዙ ሰው ስትሰማ ውሃ ጠጡ፣ ሐኪምም እንደዚሁ order ያደርጋል። እሱ አንድ ነገር ነው። ሁለተኛ common የሆነባቸው ሴቶች ላይ ቅድም የተወሰነ አንስተነዋል። የሽንት አጠቃቀም ልክ እንደተባባልነው ንጹህ ከሆነው ወደ ቆሻሻው ወይም ደግሞ ከፊት ወደኋላ ማጽዳት ያስፈልጋል። ሽንት ደግሞ ይዞ ማቆየት ቅድም አንስተነው ነበር። እሱ አስፈላጊ ነገር አይደለም። ያው ሰው ባይቸገር አያደርግም፣ ግን ደግሞ ይዞ ባይቆይ ጥሩ ነው። እሱን ማድረግ አለባቸው። እንደዚሁም ሕክምናው ካለ፣ ኢንፌክሽኑ ካለ ደግሞ እንደዚህ ደጋግሞ እንዳይመጣባቸው culture እንዳልኩ የሽንት ምርመራ በደንብ ተደርጎ መድኃኒት ካለ መድኃኒት መጨረስ፣ ሲሻለ ማቆም ሳይሆን መድኃኒትን በትክክል ጨርሰህ መውሰድ ይኖርብሃል ወይም ይኖርባቸዋል። ተጨማሪ አንዳንድ የወሊድ መከላከያዎች፣ ሁሉም አይደሉም፣ ለኢንፌክሽን more ተጨማሪ የማጋለጥ ነገር ለምሳሌ sperm ኦችን የሚገሉ ፈሳሾች ምናምን አሉ። አንዳንድ ማህፀን ውስጥ የሚቀመጥ diaphragm የሚባል መከላከያ የእርግዝና መከላከያ አይነት አለ። ሌሎቹ አይደሉም፣ እነዚህ IUCD ምናምን አይደሉም፣ ከዚህ ውጭ ናቸው። እነዛ አይነት የሚጠቀም ሰው more ተጋላጭ ሊሆን ይችላል። ኢንፌክሽን ሰው ካስቸገረው መቀየር ይችላል። አይነቶቹን አማራጮቹን መቀየር ሊያስፈልግ ይችላል።
ሌሎች አማራጮችን።
So ኢንፌክሽን፣ catheter፣ ቱቦ፣ ሽንት ቧንቧ ውስጥ የሚገቡ ቱቦዎች በተለይ በሐኪም ታዘው patient ኡ ጋር የሚቆዩ ከሆነ ቶሎ ቶሎ የማስቀየር ነገሮች፣ አንዳንድ ሰው ሽንት ቧንቧ ቱቦ ማድረግ ግዴታው የሆነባቸው ሰዎች አሉ፣ በህመም ምክንያት ማለት ነው። ቶሎ ቶሎ መቀየር ሊያስፈልግ ይችላል። እነሱን ካደረግን ብዙዎቹ ኢንፌክሽኖች መከላከል እንችላለን። ሌላው ችግሮቹን መለየትና ለኢንፌክሽኑ ምንጩ ማድረቅ ማለት ነው። ኢንፌክሽን ለምን ተደጋጋሚ መጣ? ጠጠር ካለ ኢንፌክሽን ስታክም አትኖርም። ጠጠሩ ለምን አታክምም? ጠጠሩ ለምን አታስወጣም? በሆነ መልኩ አሁን ዘመናዊ ሕክምናዎች አሉ። ሁሉም ምንም ሳትቀደድ ብዙ ነገር መስራት ይቻላል። ያለ ኦፕራሲዮን ብዙ ነገር መስራት ይቻላል። So እሱን ማድረግ so ተከላከል ነው ማለት ነው። So ጠጠሩን ካከምነው ኢንፌክሽኑን በተዘዋዋሪ አከምነው ማለት ነው። እና እነዚህ ለኢንፌክሽን እነዚህ ቢደረጉ ጥሩ ነው ብዬ አስባለሁ።
ስለዚህ እነዚህ የሚደረጉ ከሆነ ችግሮቹን አስቀድሞ መከላከል፣ ከተከሰቱ እንኳን በጊዜ ማወቅና መታከም፣ ያሉ ችግሮች ደግሞ በቀላሉ ታክመው ወደ ጥሩ ጤንነት መልካም ወደሚባለው በጤና የመኖር ነገር መምጣት ይቻላል ማለት ነው።
Yes፣ ትክክል።
በጣም ጥሩ። በዚሁ እናጠናቅ። እንግዲህ ከሞላ ጎደል ብዙ ነጥቦች አንስተናል። መዳሰስ የሚገባቸውንና ተመልካቾች ሊያውቁ የሚገባው ተመልሷል ብዬ አምናለሁኝ። ለተመልካቾች ጥያቄም በቂ የሆነ ሙያዊ ማብራሪያ ተሰጥቶባቸዋል ብዬ አስባለሁኝ። እጅግ እናመሰግናለን። ተመልካቾች፣ ጤናው ቤቶ በተከታተላችሁት መልኩ እየተጠናቀቀ ይገኛል። ዶክተር ሰይድ መሐመድ በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የኩላሊት ቀዶ ሕክምና ስፔሻሊስት እና ረዳት ፕሮፌሰር ናቸው። ስቱዲዮአችን በመገኘት ለሰጡን ማብራሪያ እጅግ እናመሰግናለን። ተመልካቾች፣ የዛሬው ዝግጅታችን በተከታተላችሁት መልኩ ተፈጽሟል። ሳምንት በሌላ ዝግጅት እንገናኛለን። እስከዚያው በሰላም በጤና ቆዩ። አመሰግናለሁ።